ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ፌሚኒዝምን በተመለከተ እየተቀነቀኑ ያሉ ሀሳቦችና ያንን ተከትለው የተደረጉ ክርክሮች ከሰሞኑ ማህበራዊ ሚዲያውን ተቆጣጥረውታል። የፌሚኒዝምን ምንነት በቅጡ ተረድተው ሀሳባቸውን የሚያጋሩ እንዳሉ ሁሉ ከግንዛቤ እጥረት የሚሰጡ አስተያየቶችም በርካቶች ናቸው። በመሆኑም አንዳንድ ሀሳቦችን በማጥራት ውይይቶቹ ላይ አዎንታዊ ሚና ለመጫወት በመፈለግ ይህ ፕሮግራም ተዘጋጅቷል። እንግዳችን የፍልስፍና ምሁሩ ዶክተር ተድላ ወልደ ዮሐንስ እንደመሆኑ በይበልጥ feminist philosophy ላይ የምናተኩር ይሆናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ዶክተር ተድላ ግብዣዬን ተቀብለህ ስለተገኘህ በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው። በጣም ወሳኝ topic ላይ እንድናጋበዝሽኝ ማለት ነው።
እሺ፣ በጣም አመሰግናለሁ። እንግዲህ በደንብ አንተም እንደምትከታተለው social media ው ላይ የዚህ የፌሚኒዝም ጉዳይ ሞቅ ብሏል እና አንዳንዶቹ አስተያየቶች በመግቢያም ላይ እንዳልኩት በደንብ ተረድተው የሚደረጉ ውይይቶች፣ ክርክሮች እንዳሉ ሁሉ ደግሞ አንዳንዶቹ በጣም አስደንጋጭ የሆኑ ፌሚኒዝምን ባለመገንዘብ የሚሰጡ አስተያየቶችም አሉና እስኪ በመጀመሪያ ምንድን ነው የሚለው ነገር ይቀድማል እና የፌሚኒዝም ምንነት ላይ ትንሽ ተባብለን እንጀምር።
Okay፣ እንግዲህ አንቺም እንዳየሽው በዚህ ርዕስ ላይ የሚከራከሩ ሰዎች፣ የሚነጋገሩ ሰዎች ለመግባባት በጣም የሚያስቸግረው አንዱ ነገር ፌሚኒዝም ምንድን ነው የሚለው ልክ አንድ definition ስለሌለው እርስ በርስ ብዙ አለመግባባት አለ። እሱ እንዳለ ሆኖ እኛ አሁን define አድርገን ሰዎች ሁሉ የሚስማሙበት topic definition ፍለጋ ላይ አይደለም። ያው እንዲሁ ዝም ብለን ካለው ሀሳብ ጋር ከሚንሸራሸረው ጋር engage ለማድረግ ስለሆነ እኛም conversation ውስጥ እንድንገባና የምንማማረው ነገር ካለ ለማየት ነው። ስለዚህ ዋናው ነገር በ debate ኡ ላይ ሲከራከሩ ያየሁት social media ላይ ከዝም ብሎ በ step የሄዱበትን ዝም ብለን በአጭሩ ብናይ first wave፣ second wave እያሉ የሄዱበትን ብናይ wave ኦቹ ማለት በጊዜ ሂደት ውስጥ መቼ ነው ዋናው ፌሚኒዝም የሚባለው እንቅስቃሴ የተጀመረው፣ ሁለተኛው ጊዜ ደግሞ ትኩረት ያገኘው እንዲህ እንዲህ አይነት ነገሮችን first second እያሉ ስለሚሄዱ ዋናው ነገር ምንድን ነው? የሴቶችን ዋናው ጭብጡ ማለት ነው ጅማሬውም ላይ አሁንም ድረስ አለ። ግን አንዳንድ ሀሳቦች ደግሞ ወጣ ብሎ ይሄዳሉ። አንዳንድ ሰዎች አቅደው አይደለም political movement፣ social movement ምናምን በአንድ definition በአንድ ጥላ ስር ማስቀመጥ አስቸጋሪ ነው፣ ምንም ውስጥ ቢሆን ማለት ነው። ይሄኛው የፌሚኒዝም የተለየ አይደለም። የሴቶችን መብት በተመለከተ ከወንዶች ጋር ሴቶች እኩል ናቸው። እኩል ናቸው ሲባል biologically ወንዶች ሴቶች ናቸው በሚለው ሳይሆን morally፣ legally፣ በህግ ፊት፣ በህብረተሰቡ ውስጥ ባሉት የትምህርት የመማር እድል፣ የስራ የማግኘት እድል፣ የመምረጥ እድል፣ ስልጣን ላይ ሆኖ አገር ማስተዳደር ይሁን በማንኛውም ነገር ላይ ባላቸው ችሎታ፣ ተሰጥኦ፣ gift ም talent ም ልክ ወንዶቹ ያላቸውም አይነት opportunity እድል ሴቶችም ይገባቸዋል። ያለ ጭቆና፣ በወንዶች ሳይጨቆኑ፣ በ systematic በሆነ መልኩ ሳይጨቆኑ ይገባቸዋል። የእኩልነት ማለት ነው። የስራም እኩልነት፣ የትምህርትም እኩልነት፣ በኑሮ እንደዚህ በመሳሰሉት ላይ ነው ዋናው focus ኡ ማለት ነው። ይሄንን መቼስ ማንም መደገፍ የሚገባው ነገር ይመስላል። ለምሳሌ ወንዶች በዘር በሚባለው ብሔር ጥቁሮችና ወቅቱ ያለ ማለት ነው። በእኛ ባለንበትም ጥቁሮችና ነጮች ሰዎች ናቸው። ጥቁሮቹ ከሰው ያነሰ ነገር አላቸው ተብሎ ቢጨቆኑ ትክክል አይደለም። መቼስ አይምሮ ሕሊና ያለው ሰው ትክክል ነው አይልም እሱ። ምክንያቱም ሰዎች ሰዎች ስለሆኑ ማለት ነው። የሴቶችም እንደዛው ነው። ሴቶች ወንዶች የሚባል ነገር ሰዎች ናቸው። በዛ መልኩ በስብዕናቸው በሰው በመሆናቸው ምንም ነገር የሚጎላቸው የለም። ሴቶች የኔም እምነት ነው፣ የብዙ ሰውም እምነት ነው ብዬ አስባለሁ። በዛ መልኩ ሴቶች ሁሉ መብታቸው እንደ ወንዶች ይከበርላቸው የምለው ነው ዋናው። ሲጀመር ያለውም እሱ ነው። አንዳንድ ሰዎች አንዳንድ ሀሳቦችን ከዛና ከዚያም ሰው ከሃይማኖት ከምን ጋር ከምን ጋር ቢያገናኙም ከየትም ሊመጣ ይችላል። እሱ መነሻው ሳይሆን ሴቶች fully ሰዎች ናቸው፣ ወንዶች fully ሰዎች ናቸው። ሰዎች በእኩልነት በህግም ፊት በስራም በተለያዩ መድረኮች ላይ በችሎታቸው እኩል መብት ይገባቸዋል ነው ዋናው point ኡ እሱ ነው። ከዛ በኋላ ያው እንግዲህ አንዱ ወደዚህ ይሄዳል፣ አንዱ ወደዛ ይሄዳል። ከዛ ደግሞ መልስ አለ። እንደዛ ሲደረግ ብዙ አቅጣጫ ይሄዳል እንጂ core ኡ እሱ ነው ብዬ ነው።
ልክ ነው። ይሄንን አስምረንበት እንድንሄድ ስለፈለግኩ ነው። አለበለዚያ ይሄ ካልተያዘ ችግር ይሆናል። አሁን ያለው ብዥታ አንዱ ምክንያትም ለምሳሌ እኔ የሴቶችን መብት መከበር እደግፋለሁ፣ ግን ፌሚኒዝምን በጣም እቃወማለሁ እንደዚህ የሚሉ ሰዎች ይገጥሙሃል። እና ፌሚኒዝምን እንዴት አድርገው ቢረዱት ነው እንደዛ የሚሉት የሚል ጥያቄ ያስጠይቃል። ምንም ጥያቄ የለውም። እንግዲህ ፌሚኒዝም እያልን ነው የምንሄደው፣ በአብዛኛው በጥቅም ላይ እየዋለ ያለው ቃል እሱ ስለሆነ እንጂ ሴታዊት፣ እንስታዊነት እንደዚህ የሚሉ ስንተረጉማቸው አሉ ትርጉሞች። ግን የበለጠ ያው የምንግባባበት ያው ፌሚኒዝም የሚለው ስለሆነ እሱኑ እያልን እንሂድና ስለዚህ ሴቶች ከወንዶች እኩል ፖለቲካዊ፣ ማህበራዊ፣ ጾታዊ፣ ኢኮኖሚያዊ መብት ሊኖራቸው እንደሚገባ የሚያምን የአመለካከት አይነት ነው። እና በውስጡ ግን የተለያዩ እንቅስቃሴዎችን፣ ንድፈ ሀሳቦችን፣ ፍልስፍናዎችን ይዟል። ሁሉም ግን የሴቶች መብት መከበርን ማዕከል ያደረጉ ናቸው። ይሄኛውን አይነት የፌሚኒዝም አይነት ደግፋለሁ፣ እቃወማለሁ መባል ይቻላል፣ ብዙ አይነቶች ስለሆኑ። ግን ፌሚኒዝም ራሱ ግን ምንድን ነው መሰረቱ የሚለው ጋር ስንመጣ የሴቶች እኩልነት መብት መከበር ጉዳይ ስለሆነ ነው። ቅድም ያልኩትን የሴቶች መብት መከበር ደግፋለሁ ግን ፌሚኒዝምን እቃወማለሁ አይነት ነገር እንዴት ያስኬዳል የሚለውም ጥያቄ የሚፈጥረው እና
አንድ ምሳሌ እንውሰድና አሁን የምንለውን ነገር ለሰዎችም ለአድማጮችም ግልጽ ለማድረግ፣ አሁን ለምሳሌ ሴቶች፣ ስለ አሜሪካን ምሳሌ እንውሰድና ሴቶች ከ 1920 ድረስ የመምረጥ መብት አልነበራቸው። ሴቶች ሲባል ጥቁሩም ነጩም ማለት ነው። እንዲሁ ዝም ብለን አሁን ስናስበው በጣም እጅግ ከሚገርሙ ነገሮች ውስጥ ለተማሪዎቼ ሁሌም በየሰምስተሩ ለአሜሪካኖቹ ማለት ነው የምነግራቸው ነገር፣ ፈጽሞ ሊገባኝ የማይችል ነገር ምንድን ነው? እንዴት ነው ወንዶቹ ምርጫ ሲባል ያው የለም የሀገር ምርጫ፣ ፕሬዚዳንት ምርጫ ምናምን ምናምን የፖለቲካ ማለት ነው። እዛ ላይ ሴቶቹ መምረጥ አይችሉም። መመረጥና የፕሬዚዳንት መሆን ምናምኑ እስካሁንም እንኳን አልተደረሰም እዛ አሜሪካ ውስጥ። እንዴት ነው? ማን ነው ለማን ነው የሚያድለው? የሚፈቅደውስ ማን ነው? አስቡ። ሰው ሆነን ስናስብ ኦ ተፈቀደላቸውም ከብዙ ውጣ ውረድ በኋላ፣ ከትግል በኋላ ነው ያ መብት የተከበረው ነው። ምን አታገላቸው? ማን ለምንድን ነው የሚከለክሉት? መጀመሪያ ከልካዮቹ እነማን ናቸው? እንዲሁ እንደ ሰው ስናስብ ይህንን እብደት ነው የምለው፣ እብደት ነው የምለው። ዝም ብሎ አጎ መድሎ injustice ብቻም አይደለም። ወንዶቹ እኛ መምረጥ እንችላለን፣ እኛ በመረጥነው ትተዳደራላችሁ። አሁን እንደዚህ አይነት reasoning በ21ኛው century ም አሁንም አሉ አንዳንዶቹ። እና ምን ማለት ነው ራሱ? ማለት እኔና አንቺ አሁን ምርጫ ለመምረጥ ማለት ነው፣ የኔ ፕሬዚዳንት ይሁን prime minister ይሁን የቀበሌ ሊቀመንበር ይሁን እኔ እንዴት አድርጌ ነው አንቺ አቻችን ምን የምመርጠው የምለው? እንዲህ ስታሰብ ምን ማለት ነው ራሱ ትርጉሙ? እና የዚህ አይነት ነገር ሴቶቹ የዚህ አይነት ነገር ተፈቅዶላ ጠይቀው ማለት ነው፣ ከልክለው ታግለው ጠይቀው አሁን ትችላላችሁ ማለት ራሱ እብደት አይደለም ወይ? ማለት injustice ብቻ አይደለም። ምን አይነት ወንዶች ይሄንን የከለከሉ ወንዶች፣ ይሄንን አትችሉም ያሉ ወንዶች ምን ያህል የማይረባ አስተሳሰብ ውስጥ፣ የማይረባ ማለት በጣም የማይረባ አስተሳሰብ ውስጥ ለዘላለም ድረስ shame ውስጥ መሆን ያለባቸው ለወንዶቹ ነው የማወራው። ወንዶች የበላይነት ሲባል በዚህ አይነት መልኩ ሲገለጽ አሳፋሪ የሆነ reasoning ኣቸው ሴቶች ማሰብ አይችሉም ይላሉ ወንዶቹ እናውቃለን ብለው ነው የሚከለክሉት። እነሱ እንዴት ነው ምናምን እነሱ ምኑን አሰቡ? አሁን ይሄ ማሰብ ይባላል? ሰውን እኛ ወንዶች እንችላለን፣ ሴቶች እናንተ አትችሉም። ከየትኛውም ቁጥ reasoning ምንም justify ያድርጉ ግን ሰዎች በመሆናቸውና የዚህ አይነት ነገር ሲታሰብ እንዴት ነው ፌሚኒዝም ማለት ለሴቶች እኩል መብት አለን የመምረጥ የመመረጥም የመምረጥም የመመረጡም ለጊዜው ይቀመጥ፣ በስንት ትግል የሚመጣ ነው እሱ፣ የመምረጥ መብታችን ይከበር ማለት ይሄንን አሁን የማይደግፍ ሰው ይሄ ትክክል መሆን አለበትም ብሎ ምናምን ብሎ ራሱ መከራከር ራሱ የእብደት እንደ እብደት ነው የሚቆጥረው እና ይሄ ጥሩ ምሳሌ ነው የሚሆነው።
የመጀመሪያው ደረጃ ይሄ አይደል? የመጀመሪያው ደረጃ የፌሚኒዝም ንቅናቄ ላይ የመምረጥ መብት እንደዚህ ነበረ የተነሳው።
ዋናው እሱ ነበርና እሱን ሰዎች እንዲሁ ባደገ አገር በሚባለው በአሜሪካን ማለት ነው ብዙ ወደዋል የተባለ 1905 ላይ አልበርት አንስታይን Relativity theory ምናምን የሚሰሩበት ጊዜ እንደሆነ እንዲህ ሰዎችን ለማስታወስ ዓለም ምን ያህል በሳይንሱ የሰለጠነበትን በዛን ሰዓት ማለት ነው ጊዜ ላይ ሴቶች ግን መምረጥ ትችላላችሁ አትችሉም ተብሎ ተከራክረው መብት ያገኙበት ነው። እና በዚህ መልኩ ለመብታቸው መታገል ማለት ወንዶቹ ይሄንን አይሆንም ያሉት ወንዶች ለዘላለም በታሪክ ውስጥ አፍረው አሁንም ድረስ የዛ የሚያስቡ ወንዶች እንዳሉ ለማንኛውም መግለጽ እፈልጋለሁ። አሁንም ማለት 2024 ላይ ሃሪስ ስትመረጥ አትመረጥም፣ እሷን ከመረጣችሁ እንዲሁም የ 1920 ላይ የመረጣችሁ መብታችሁ ይወሰድባችኋል ሲባል በአይኔ አንብቤያለሁ። እና ይህን ያህል ነን። አንዳንዴ በዚህ ውስጥ ነው የመብት ጥያቄ የተነሳው እና ይሄ ጤነኛ ጥያቄ ነው። የከለከሉት ናቸው ጤንነት ያልነበራቸው ነው የምለው በእኔ ሀሳብ ማለት ነው እንደ ወንድ።
አይ ልክ ነው በጣም። እና እንዲህ መነሻውን አንዳንዴ እያሰመሩ ካልሄዱ ለሁሉም ሰው አይነት እንዲሆን ውይይቱ ማለት ነው። የተለያዩ ንድፈ ሀሳቦች መኖራቸውን፣ የተለያዩ እንቅስቃሴዎች ፖለቲካ ይሁን ወደ ፍልስፍናው እንግዲህ እንመጣለን። ያንን ሁሉ የሚረዱ ሰዎች እንዳሉ ሁሉ ደግሞ ምንድን ነው መሰረታዊ የሆነ ብያኔው ላይ ያለው ነገር የሚለውንም ደግሞ ማያውቁም ሰዎች አሉ። እና ስለዚህ ለሁሉም የሚሆን አይነት በተቻለ መጠን ውይይት እንዲሆን ስለፈለግኩ ነው ከመነሻው የጀመርኩት። እስኪ እንደው እናተኩርበታለን ወዳልነው ያንተም ዘርፍ ወደ ሆነው ደግሞ ከፍልስፍና ጋር ወደ ተያያዘው እንሂድና ፌሚኒዝም እና feminist philosophy ምንና ምን ናቸው? ስለሱ ደግሞ እስኪ ትንሽ በለን።
ጥሩ። ለማንኛውም ልክ ስለ feminist philosophy ሲባል አሁን ስለ ፌሚኒዝም ያው ከሴቶች መብቶች ጋር በተገናኘ መልኩ ፖለቲካዊ፣ social፣ ማህበራዊ እንቅስቃሴዎችም አሉ። ደግሞ በትምህርት በፍልስፍና ዲስፕሊን ውስጥ political philosophy የሚባለው logic ምናምን ምናምን እንዳለው፣ የሳይንስ እንዳለው feminist philosophy የሚባልም አለ። እና feminist philosophy የሚባለውን የሚጽፉት በዛ ላይ research የሚሰሩት ሴቶች ብቻ እንዳይመስሉ በመጀመሪያ ይህን ግልጽ አድርገው ወንዶችም አሉ። የፍልስፍና አካል ሆኖ ሴቶች ጋር በተገናኘ በመብት ጉዳይ ላይ ስለ እውቀት፣ ስለተለያዩ ነገሮች ሴቶችን more or less በተመለከተ ወይም gender ጋር በተገናኘ፣ ጾታ ጋር በተገናኘ የተለያዩ ሀሳቦችን ማንሸራሸሪያ፣ research ማድረጊያ፣ የተለመዱ አስተሳሰቦችን challenge ማድረጊያ፣ የአስተሳሰብ አድማሶችን ማስፊያ ምናምን ስለሚሆን ወንዶችም ይገቡበታል። አብዛኞቹ ሴቶች ናቸው፣ ወንዶችም አሉበት ለማለት ነው። ለማንኛውም ስለዚህ feminist philosophy ሲባል ሴቶች ብቻ የሴቶች ጉዳይ ብቻ እንዳልሆነ እሱ እንዲታወቅ ችግር ነው። አሁን ፌሚኒዝም ምንድነው? ዝም ብለን ነካክተናል። More or less ያው የእኩልነት ጥያቄ ነው። በተለያየ መልኩ እኩልነትን ብለናል። ከዛ በምሳሌ ደግሞ ፍልስፍና ውስጥ ደግሞ ስለ እኩልነት ቢባል of course የመብት ጥያቄዎችን አንዱ ምሳሌ አንስተናል። ግን በፍልስፍናው ደረጃ ሲባል ደግሞ ምሳሌ በመስጠት ባስረዳ ጥሩ ነው ብዬ ነው የማስበው። ሴቶች ምሳሌ አሁን ላንሳ። Epistemic በእውቀት ደረጃ ላይ እውቀት ምንድን ነው የሚል ጥያቄ አለ። ማወቅ ማለት ምን ማለት ነው? በሳይንሱም ቢሆን በተለያየ መልኩ ዝም ብሎ ማወቅ ማለት ምን ማለት ነው የሚለው ጥያቄ ጀነራል ጥያቄ አለ። ጠቅለል ባለ መልኩ አለ። እሱ ላይ አሁን ማወቅ ከምንድን ነው source ኡ? ስለ እውቀት ስናነሳ ስለተለያዩ ነገሮች ማለት ነው። ስለ ሰው መብትም ይሁን፣ ሰው ማን የምለውንም ይሁን፣ ጾታ ምንድን ነው የምለውንም ይሁን እና በአንድ society ማህበረሰብ ውስጥ የወንዶች ሚና ምንድን ነው ምናምን የምለው ላይ ምንድን ነው የምናውቃቸው ነገሮች፣ ተገቢ የሆኑ ነገሮች፣ ሴቶች የሚጨምሩት ነገር አለ already ባለው እውቀት በምለው ነገር ላይ ሴቶች ሴት በመሆናቸው በጾታቸውና በማህበረሰቡ ውስጥ ባላቸው ስፍራ ማለት ነው። ሴቶች ሴቶች በመሆናቸው የሚጨምሩት ነገር የጎደለ ነገር አለ ወይ? በፊት ያልተለመደ ማወቅ ላይ ያልተለመደ ነገር የሚጨምሩት አለ ወይ የሚሉ አይነት ጥያቄዎችም የሚያነሳ ነው። ምሳሌ ሴቶች በወንዶች dominate በሚያደርጉበት፣ ወንዶች ብዙ መብት ባሏቸው societies ውስጥ ማለት almost በዓለም በሁሉም ማለት ይቻላል፣ still በዚህ ሰዓትም አሜሪካም አውሮፓም ሊሆን ይችላል፣ ያው ለውጥ ቢኖርም ማለት ነው። ወንዶቹ ብዙ መብቶች ባሉባቸው፣ ብዙ ስልጣን በስራ ቦታም ቢሆን ብዙ የስልጣን ኮርቻ ላይ አናቱ ላይ መሆን፣ በትምህርት ቤትም በተለያዩ ስፍራዎች ማለት ነው። ፍልስፍናው ሴቶች ቁጥራቸው አሁን እያደገ ነው ያለው፣ ግን በጣም ጥቂት ነበር ነው። ስለዚህ ሴቶች ለምንድን ነው ፍልስፍና ውስጥ ገብቶ እንደ ወንዶቹ እኩል ነው? More or less የሴቶችና ወንዶች በ society ውስጥ ብዙ ቦታ more or less close ነው፣ ይቀራረባል ቁጥራቸው እና ግን ወንዶቹ ናቸው ብዙ ያሉት፣ ሴቶች ብዙ አይደሉም።
ለምንድን ነው ይሄ የሆነው ሲባል ሴቶቹ ጥያቄ ይጠይቃሉ። አሁን ምሳሌ በመስጠት ላሳይ። ይሄንን epistemic injustice የሚል ነገር አለ። ሚሪንዳ ፍሪከር የምትባል እንግሊዛዊ ፈላስፋ ናት። በዚህ concept ኡን ራሱ 1999 ላይ የፈጠረችው ማለት ነው። እውቀትን በተመለከተ ራሱ ኢፍትሐዊ የሆነ ነገር አለ። አሁን ለምሳሌ ሴቶች ወንዶች ደፍሯቸውና አስገድደው ከደፈሯቸው በኋላ አሁን ሴቶቹ ተደፈርኩኝ ብሎ ቢናገሩ ብዙ ጊዜ አይታመኑም። ብዙ ጊዜ አይታመኑም። ስለማይታመኑም ለምንድን ነው የማይታመኑት? ወንዶች ብዙ ነገር በሚቆጣጠሩበት ማህበረሰብ ውስጥ ማን ነው የሚታመነው ማን ነው አይታመነው በሚለው ነገር ላይ የእውቀትን structure ይሄንን የሚናገሩ ሰዎች ትክክለኛ ናቸው፣ እውነታቸውን ነው። ይሄንን የሚናገሩት ግን ለተለያዩ ጥቅም ስሉ ነው፣ victim ነን ብሎ አውቆ ሌላ ነገር favor boy ፈልገው ነው የዛ ነገር እያሉ ወንዶቹ የሚቆጣጠሩበት ዓለም ውስጥ ሴቶቹ ተደፍረው እንኳን ለመናገር ይፈራሉ። ምንድን ነው የሚሆነው? ተደፍረው actually ተደፍረው እንኳን ለመናገር ይፈራሉ። የሚሰማኝ የሚያምነኝ የለም ከማለት ማለት ነው። ብዙዎቹ እናውቃለን። ፖለቲከኞች ምናምን ትልልቅ power ያላቸው ሰዎች ከደፈሯቸው በኋላ ወጥቶ ለመናገር ራሱ ቅርብ ጊዜ ነው እየወጡ መናገር የሚጀምሩት። ሳይወጡና ሳይናገሩ ኖሮ የሚሞቱ ብዙ ሴቶች አሉ። ለምን? Society ው አያምናቸውም። ማመን አሁን ወደ እውቀት ሊወስደው ነው። ወደ ማመን ማለት knowledge የሚባል ነገር እኔና አንቺ በፊትም ተነጋግረን እናውቃለን። Knowledge የሚባለው ነገር concept ኡ ራሱ I believe የምለውን ማመንና truth ን የያዘ ነገር ነው concept ኡ ውስጥ አለ። ስለዚህ ሰው ማያምናቸው ከሆነ፣ የሚጠረጥሯቸው ከሆነ፣ በሴትነታቸው ነው እንግዲህ የሚጠረጥሯቸው ከሆነ testimonial injustice ተብሎ epistemic injustice የሚባለው አንዱ testimony ማለት በመስማት የምናውቀው ነገር ማለት ነው። ሰምተን እውነት ነው ብለን ካልተቀበልናቸው ውሸት ነው የዋሸች ነው ምናምን ብለን የምንሄድ ከሆነ ሴቶቹ ላይ የደረሰው በደል ኢፍትሐዊ የሆነውን ነገር መፍትሄ አያገኝም ማለት ነው። መፍትሄ የማያገኘው ምንድን ነው? ወንዶቹ ናቸው። ሴቶች dominate የሚያደርጉበት society ውስጥ ቢሆን ለየት ሊል እንደሚችል ነው። ወንዶች dominate በሚያደርጉበት ወንዶቹ ሲከሰሱ አጠፋን ላለ ማለት ሴቶቹ ብዙም በ power ስላልነበራቸው በዘመናት ውስጥ በሺዎች ዓመታት በሚቆጠሩ ውስጥ ማለት ነው። ዝም ብሎ በ100 ዓመት ምናምን አይደለም። በዘመናት ውስጥ ሴቶቹ የ power structure ላይ ስልጣን ኖሯቸው ብዙ ጊዜ ስለማያውቅ፣ ወንዶቹ ደግሞ ስልጣን ላይ የሆኑት መከሰስ ስለማይፈልጉ ስልጣናቸውን ለመጠበቅ፣ ምክንያቱም ከተከሰሱ ከስልጣናቸው ሊያጡ ይችላሉ። በዚህ ምክንያት አይሰሟቸውም ብቻ ሳይሆን አያምኗቸውም። ተአማኒነት መታመን የሚባል ነገር እንዳይኖር ነው የሚያደርጉት። ስለዚህ ምንድን ነው የሚሆነው ማለት ነው? Testimonial injustice የሚለውን ነገር የ epistemic injustice የሚባለው እውቀትን ለማወቅ እንኳን ወደ እውቀት እንዳንመጣ፣ የሴቶችን መበደል እንኳን ወደ ማወቅ እንዳንመጣ የሚከለክል structure ያለበት society ውስጥ ነው አብዛኛው የኖሩ ሴቶች። ስለዚህ በሴቶች ላይ በደል ተደረገ ሲባል በደላቸው እንዳይታወቅ፣ ታማኝ እንዳይሆኑ በመደረግ የተፈጸመ በደል ማለት ነው ይሄኛው። ይህንን እንግዲህ ለማስተካከል የሴቶች መብት፣ ሴቶችም እንደ ወንዶች የሚናገሩት ነገር ወንዶቹ ሲናገሩ እነሱ ማን ያምናቸዋል እንዳይባል ብዙውን አብዛኛውን የስልጣን ቦታ የተቆጣጠሩት እነሱ ናቸው። ማን ያምናቸዋል የሚለው ጥያቄ ለወንዶቹ አይነሳም። ስለዚህ ወንዶቹ ቢናገሩ ያው የተለያዩ ምክንያቶች ሊኖሩ ይችላሉ፣ የማይታመኑበት ወይ ውሸታም ስለሆነ ምናምን ሊሆን ይችላል። ግን structure ኡ ራሱ አይከለክልም ወንዶችን favor ያደርጋል። ስለዚህ ሴቶቹ favor ስለማያደርግ በዚህ ላይ መታመን አለባቸው የሚለው ፈላስፎቹ የተለያየ ስራን ሰርቶ ሴቶቹ specially ሰርቶ ማሳየት ነበረባቸው። ከዚህ የተነሳ ዝም ብዬ አሁን በአጭሩ አንድ መጽሐፍ በእጄ ላይ ያለውን ላሳይ። አሁን መታየት ይችላል ብዬ I hope ያለው። Okay፣ ምን ይላል? Criminal Testimonial Injustice ይላል። Application ኑን ላሳይ። ይሄንን ጸሐፊዋ ጀኒፈር ላኪ ትባላለች። Northwestern University ሺካጎ ነው የምታስተምረው። እሷ በጣም ከሚታወቁ ፈላስፎች አንዷ ናት። በ theory of knowledge ላይ ብዙ ሰርታለች እና prison የታሰሩ ሰዎች በአሜሪካ ውስጥ prison ውስጥ ያሉትን በማስተማር ብዙ ተሸልማለች። እሷ normally የምታስተምርበት ታስተምራለች። ግን የጥቁሮቹ ብዙ ጥቁሮች ብዙ ጊዜ እንደሚታሰሩ አሜሪካ ውስጥ እናውቃለን ከነጮች በላይ። እነሱን prison ሄዳ ስታስተምር፣ እስር ቤት ሄዳ ታስተምራቸዋለች። ስታስተምር ምንድነው ያወቀችው ማለት ነው? አሁን ይሄን የሴቶቹን በደል ቢናገሩ የሚያምኗቸው አልነበረም። የእነሱ ነገር በእውቀት ደረጃ አልተቆጠርም ነበር በአንድ ወቅት። እንደተባሉ ደግሞ ጥቁሮቹ አሁን application ኑ ነው ይሄ immediately አሁን እያሳየው ያለው። ይሄ የቅርብ ጊዜ መጽሐፍ ነው፣ የአንድ ዓመት በፊት ነው ምናምን። ምንድነው የሆነው? ጥቁሮቹ ደግሞ እዚህ ሀገር ብዙ በደል ደርሶባቸዋል። Systemic የሆነ systematic የሆነ ብዙ በደል ደርሶባቸዋል። ልክ እንደ ሴቶቹ marginalized ሆነው ተበድለዋል። ጥቁሮቹ ፖሊስ እንዲያደረገኝ ብሎ፣ ያለምንም ጥፋት አሰረኝ ብሎ ምናምን ምን ይሆናል፣ አይታመኑም ማለት ነው። ካለመታመናቸው የተነሳ አንዳንዴ በትክክለኛ evidence ባልነበረበት እስር ቤት ብዙ ጊዜ እንሰማለን። አሜሪካ ውስጥ ያለን ሰዎች 30 ዓመት፣ 25 ዓመት፣ 40 ዓመት ሙሉ ታስረው ሌላ ሰው በፈጸመው crime ወንጀል ጥቁር በመሆናቸው ምክንያት ታስረው ቢናገሩ የሚያምናቸው ጠፍቶ ማለት ነው። ስለዚህ ይሄ አሁን ወዴት መጣ ማለት ነው? ቅድም ያነሳሁት የሴቶቹ ነገር testimonial injustice የተባለውን ነገር ብዙ ስራ እየተሰራ ነው ያለው። ሲሰራ ለ2 decade ለ3 decade ይሆናል። አሁን ደግሞ ይሄ ሰፍቶ ጥቁሮቹ ደግሞ የታሰሩ ብዙ ጥቁሮች ደግሞ የነሱን የሚያምን ሰው ጠፍቶ ኖረዋል። ስለዚህ እንዴት ተደርጎ systematic በሆነ መልኩ የነሱ ድምፅ እንደጠፋ፣ የነሱ የተናገሩት ነገር እውነት አይደለም ተብሎ injustice እንደተፈጠረባቸው የሚያሳይ መጽሐፍ ነው ይሄኛው። በጣም የምትታወቅ ፈላስፋ ናት። ይሄ application ኑ ከየት ነው የመጣው? እሷ እንዲሁም feminist philosophy ላይ በመስራት አይደለም የምትታወቀው፣ ነገር ግን በ prison ትምህርት ስለምትታወቅ application ኑን አሳየችው ማለት ነው። ይሄኛው አንዱ ምሳሌ ነው። ሌሎች ጥያቄዎች ስትጠይቅኝ እንቀጥላለን።
እሺ፣ እንግዲህ እንደገባኝ እኔ ከጻፍኩበት ካነበብኩት ነገር ጋር አያይዤ ወደ አንተ ላምጣው ይሄኛውን feminist philosophy ን። ያው በደንብ የማውቀው ነገር ስላልሆነ አብሬ እየተማርኩም ነው፣ ከአድማጮቻችን ጋር የተወሰነ ነገር ነው ያለኝ። ያኛው ላይ ግን ለምሳሌ አሁን እንስታዊ ሂስ፣ ይሄ feminist criticism የምንለው ላይ ጽፌም አውቃለሁኝ። እንደውም የመመረቂያ ጽሁፌ ከዛ ጋርም የተያያዘ ነበር። እና ይህ በስነ ጽሁፋዊ ስራዎች ውስጥ ያሉ ገጸ ባህሪያት ምን ይመስላሉ አይነቱ ነገር፣ አሉታዊዎቹን በአዎንታዊ የመተካት፣ ሴት ጸሐፊያንን የማበረታታት፣ ሌሎች ሌሎችም እንትኖች አሉት፣ አላማዎች አሉት። እና ወደ feminist philosophy ስንመጣስ የተለያዩ የፍልስፍና ንድፈ ሀሳቦችን በፌሚኒዝም መነጽር የመመርመር ስራ አለው ነው የምንለው ወይስ ደግሞ እሱን እስኪ ነገር ትንሽ።
Yes, ጥሩ። አዎ፣ አሁን በፌሚኒስቶች መነጽር፣ በሴቶች እይታ፣ በሴቶች experience ላይ based የሆነ አይነት ነው እያልን ነው የምንሄደው። እንዲሁም ወደ ጥሩ ጥያቄ ነው፣ ወደሚቀጥለው point ይወስደኛል ማለት ነው። አሁን አንድ ለምሳሌ በጣም ከሚያከራክሩ ነገሮች አንዱ philosophy of science የሚባል ሳይንስ ምንድን ነው የሚለው የፍልስፍና ጥያቄ ማለት ነው። ውስጥ philosophy of science ምንድን ነው የሚለው ነገር በጣም የቆየ ነገር ነው፣ የቆየ ዲስፕሊን ነው፣ sub discipline ነው። ግን ሳይንስ ምንድን ነው የሚለውን ነገር philosopher ኦች ሲጠይቁ ሲከራከሩ የሚያሳልፉበት ማለት ነው። Still እሱ ዲስፕሊን ስለ ሳይንስ ነው ጥያቄው። ሳይንስ objective ነው። በየትኛውም ዓለም ቢሆን የሳይንስ ዋናው point objective ነው። በሰዎች interest ዙሪያ አይሄድም። ወንድ ሴት የሚባል ነገር አይታወቅም። ሳይንስ ማለት ስለዚህ ዓለም ለማወቅ የሚደረግ ጥረት ነው ነው። ስለዚህ scientific knowledge objective knowledge ነው ይባላል። Objective knowledge ማለት ወንድ ሴት የሚባል ነገር
ተጨባጭ የሆነ ነገር ነው። አዎ፣ ምን ጾታ፣ ሃይማኖት ምናምን ምናምን ምን እዛ ውስጥ
ማለት ነው። ይሄ አሁን የተለመደ view ነው። ይህንን የተለመደውን view ግን ሴቶቹ no, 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 አይደለም፣ objective ነው ስትሉ ይህን ስሉ የቆዩ ወንዶቹ ናቸው። የወንዶች bias አለ፣ የወንዶች ጥያቄዎች አሉ፣ ወንዶችን interest የሚያደርጉ ነገሮች አሉ። በዛ መልኩ ደግሞ ሳይንስ ይቀጥላል። ሙሉ በሙሉ ባይበላሽና መረን ለቆ ባይሄድ እንኳን ይሄዳል። በዛ መልኩም ይቀረጻል። እና ሴቶቹ objective ነው ወይ የምለውን ከሰዎች experience አሁን ሴቶችን ለምሳሌ በተመለከተ፣ የሴቶችን ጤንነት በተመለከተ፣ የሴቶች ከመውለድ ጋር በተገናኘ መልኩ አለ አይደለም፣ abortion ጋር በተገናኘ እና የመሳሰሉ ነገሮች እነሱን በተመለከተ ሳይንሳዊ ጥናት ቢኖር ወንዶች አይወልዱም፣ ስለማርገዝ አያውቁም። ያው አሁን አንዳንድ ነገሮች ያሉትን ትተን ለጊዜው ማለት ነው፣ naturally አያውቁም። ስለዚህ ስለ ማርገዝ ምን እንደሆነ፣ እርጉዝናን እስከ ልጅ እስከ መውለድ መሄድ፣ ከዛ ደግሞ ያለውን experience scientific objective በሆነ መልኩ ብቻ እናጥና ብባል እንዴት አድርጎ ነው ወንድ እርግዝና እንዴት feel እንደሚደረግ፣ እርግዝና እንዴት affect እንደሚያደርግ ሴት እንዴት ነው የሚያውቀው? ስለዚህ እንደዚህ አይነት ነገር ከሳይንሱ ጋር ሲካሄድ የሆነ የሚጎለው ነገር አለ። ወንዶቹ ግን ምንም በቃ scientific ነው ሁሉም ነገር objective ስሉ ሴቶቹ ነው። ይሄን ምሳሌ እኔ ዝም ብዬ አሁን ለምሳሌ ለመስጠት ነው፣ ብዙ ምሳሌዎች መስጠት ይቻላል። እና ሴቶቹ የሚያዩት ነገር አለ፣ experience ከሚያደርጉት ነገር ተነስቶ ያ ነገር still valuable ነው፣ ከእውነት ጋር መሄድ አለበት፣ ከ fact ጋር መሄድ አለበት፣ ግን የሚጨምረው ነገር አለ ማለት ነው። ስለዚህ አሁን scientific የሆነ study ስጠና ዝም ብሎ objective ነው የሚለው ነገር ይዞ የሚካሄድ ነገር አይደለም። አንዳንዴ የወንዶችን interest advance የሚያደርግ ነገር፣ ለወንዶቹ የሚጠቅም ነገር ፕሮጀክት ሊሆን ይችላል። Data manipulate ሊደረግ ይችላል። ሴቶቹ ሲጨመሩ question ሲያደርጉ ሊቀየር ይችላል። ያ ሴቶቹም ደግሞ ሊያደርጉ ይችላሉ። ሴቶቹም ደግሞ ሊያደርጉ ይችላሉ። ግን ሴቶቹ ይህንን criticize በማድረግ፣ በማጋለጥ or challenge በማድረግ science against science ሳይሆን science more or less human beings ሰዎችን በተመለከተ ወንዶችንም ሴቶችንም interest ኣቸውን experience ኣቸውን ያማከለ ነገር የለም የማድረግ ጋር ይወስዳል።
እንደሚባለው ተጨባጭ እንዲሆን።
እንዲሆን ሰዎች ጋር በተገናኘው part የሚሰራው ሳይንስ human social science ጋር ብንሄድም ሳይኮሎጂ ጋር ብንሄድ care የሚባለው ነገር ለምሳሌ እግረ መንገዴን care ethics የሚባለው ሴቶች maternal የሆነ instinct አላቸው። ልጆች ወልደው የልጆች care ሲያደርጉ ያላቸው attachment አለ። ወንዶች በተፈጥሮ የሌላቸው ማለት ነው። በተፈጥሮ ማለት ስለ ጭካኔ ምናምን እያወራው አይደለም፣ emotion እያወራው አይደለም። እናቶች ከልጆች ጋር ያላቸው attachment የተጀመረው ከጸነሱበት ጊዜ ጀምሮ ነው። እነሱ ላይ ህፃናቶቹ ሲወለዱም dependent ሆኖ የመጀመሪያዎቹን ጥቂት ዓመታት ከወንዶቹም በላይ የሚያጠቡ ከሆነ እናቶች ላይ attachment ኡ deep ነው። በዛ develop የሚደረግ natural sense of care አለ። ይሄንን ደግሞ ethics ውስጥ ብናሳድግ፣ ethics ማለት ከሌሎች ጋር አብረን በምንኖርበት፣ relate በምናደርግበት በሰዎች ግንኙነት ውስጥ ይሄ ነገር የምንጨምረው አለ የለም ቢባል ለምንድን ነው የምንጨምረው? ይሄ የሴቶች እይታ ተጨመረ ማለት ነው። ስለዚህ ወንዶቹ ከዚህ መማር አይችሉም? ይችላሉ። ሴቶች መሆን የለባቸውም። ግን ሴቶቹ የሚጨምሩት ነገር ሴቶቹ የሰዎች አካል ስለሆኑ፣ የህብረተሰቡ አካል ስለሆኑ፣ ያው ግማሽ እንበል እንዲሁም የእነሱ እይታ ሲጨመር compassionate መሆን፣ caring መሆን ዝም ብሎ objectively calculate ethics ን calculate እያደረጉ መስራት ተለምዷል እና consequentialism፣ utilitarianism ተብሎ ምንም በቃ ሁሉም ነገር perfectly ዝም ብሎ በ calculation የሚሰራ ይመስላል። Care ethics መጣ ግን no፣ ሰዎች እኮ በዚህ አይነት መልኩም ደግሞ ሰዎች ሲባል ሴቶቹ ደግሞ የሚጨምሩት እይታ አለ። Experience ኣቸው ወንዶቹ ጋር የሌለው ማለት ነው። አሁን ያልኩት attachment ከልጆች ጋር ምናምን ያ human relationship ሲገባ ethics ኡ shape ያደርጓል እና care ethics ተብሎ አደገ ማለት ነው። ስለዚህ አሁን ምን እየሆነ ነው ማለት ነው? ሴቶቹ experience ኣቸው እይታቸው በ normally society ው ወንዶችንም የሚያካትተው society በፊት ያልነበረውን part feminist ኦች የጎደለውን የእኛን እይታ እንጨምር፣ በተለያየ መልኩ እንጨምር፣ እናካትት ስሉ positively ነው ለህዝቡ እየጠቀመ ያለው። Care ethics ማለት መጥፎ ነገር የለውም። ሴቶች emotional ናቸው፣ ዝም ብሎ compassionate ናቸው ማለት ዝም ብሎ naturally perfectly ማለት አይደለም። Experience ኡ shape ያደርገው compassionate የሆነ nature አለ። Emotion የሚጫወተው ሚና አለ። Compassion ጋር integrate የሚደረግበት አለ። Feeling ሚናው የሚጫወተው ሚና አለ። የወንዶቹም ደግሞ የራሱ ቦታ አለው። የራሱ ቦታ አለው። ያ የራሱ ቦታ ያለው የሁለቱ combined ቢሆን generally human society ን ወንዶችንም ሴቶችንም ሊጠቅመን በሚችለው መልኩ ethics ን morality ን ማለት ነው shape ሊያደርግ ይችላል። ስለዚህ care ethics አንዱ እሱ ነው ማለት ነው። ስለዚህ የሴቶቹን ምሳሌ የተወሰደ ጥናት ባደረጉ ቁጥር በፊት ያልተደረጉትን ጥናቶች more እንዲያጠኑ ማለት ነው። ስለዚህ አሁን care ethics ለምሳሌ አስተምራለሁ። የ ethics መጽሐፎች ውስጥ አሁን እንደ chapter አለ። ምናልባት ከ40 ከ50 ዓመት በፊት ያልነበረ ነገር ነው። ስለዚህ care ethics ስናስተምር ሌሎቹ theory ዎች ጋር ተጨማሪ ብለን ነው የምናስተምረው። በፊት ያልነበረ እይታን እየጨመር ነው ማለት ነው። ስለዚህ በዚህ አይነት መልኩ ነው ይጨምራል። ለ society የሚጠቅመው ነገር አለ። የሚጎለው የሚያጠፉት ነገር ምናምን እሱ በ activism የሚመጣውን ነገር እንዳለ ነው። አክቲቪስት ሰዎች ሲሆኑ የመብት ነገር ሲባል አንዳንድ ካለው ጥያቄም በልጦ ሊሄድ ይችላል። እሱ አለ። በዛ መልኩ negative የሆነው part ኡ እንዳለ ቢሆንም መግባት ይችላል እዛ ውስጥ በኋላ። Positively ግን የእነዚህ ምሳሌዎች ናቸው ማለት ነው። አንድ ብቻ logic አለ። አሁን feminist logic አለ ወይ?
Logic ሲባል ዝም ብሎ አንዱን argument develop ማድረግ፣ carefully reason ማድረግ፣ ምንም ወንድ ሴት የሚባል ነገር ማይለይ ምናምን ነው ሲባል፣ feminist logic ራሱን የቻለ የሴቶች እይታ ብቻ የሚቀርጽ logic ላይኖር ይችላል። አንዳንዶቹ ይኖራሉ፣ ላይኖር ይችላል። ግን ሌላው ቢቀር hierarchy አለው። Hierarchy ማለት በወንዶች እና በሴቶች፣ ወንዶች የበላይ፣ ሴቶች ከ hierarchy ጋር በተገናኘ መልኩ reason ሲደረግ reason ኑ ራሱ society ውስጥ ሴቶችን inferior ወንዶችን superior የማድረግ tendency፣ የተለመዱ ጀነራል የሆኑ tendency ዎች አሉ። የዛ reasoning ልክ አለመሆኑ፣ hierarchy based የሆነው reasoning፣ የበታችና የበላይ የሚያደርገው reasoning unconsciously ልናካሄደው እንችላለን። አሁን ምሳሌ፣ አንድ ምሳሌ፣ ሴት የሆነ ነገር ስታበላሽ ሴት፣ አንዷ ሴት ማለት ነው፣ የሆነ ነገር ስታበላሽ ሴቶች፣ የሴቶች ነገር ይኸው ይባላል። ይባልና ሴቶች ነው የምለው በሙሉ ይሆናል። ይሄ ተለምዷል። ሴቶች፣ አንዷ ስታጠፋ ሴቶች ነው የሚሆነው። ወንዶቹ ግን the same ጥፋት ማለት ነው። ወንዶቹ the same ጥፋት ሲያጠፉ ያ ሰውዬ ነው የሚባለው። አንዱ ላይ ነው የሚቆዩት። ወንዶቹ አይባልም። ወንዱ ሲያጠፋ ወንዶቹ ሳይሆን ያ ያጠፋው ሰውዬ ጋር ማለት ነው። አንዱ ሰውዬ ጋር ይቀራል። እዚህ ሀገር ደግሞ ወደ race ውሰጂውና የሆነ ቦታ ላይ ጥቁር አንድ ነገር ሲያጠፋ ጥቁሮች ይባላል፣ criminals ይባላል። ወዲያውኑ ምንድን ነው የሚባለው? ወንዶቹ እዚህ ሀገር ነጮቹ crime ሲሰሩ ምንድን ነው ሁሌ mental health ነው የሚባለው። ሁሌ ምንድን ነው mental health ይባልና እንደምንም ይወጣሉ። ይሄ አይነት reasoning አለ። ስለዚህ ሴቶቹ feminist logic የምለው ራሱ የቻለ ልዩ logic አያስፈልግም። ግን society ውስጥ ያለው reasoning ግን ትክክል አለመሆኑ፣ ሴቶችን የበታች ወንዶችን የበላይ የሚያደርገው አይነት reasoning challenge at least ማድረጊያ instrument መሆን ይችላል። ራሱን የቻለ ልዩ ዲስፕሊን ባይሆን የሚሉ አሉ። አንድ ጓደኛ ያለች ይህን ትሰራለች ማለት ነው። ከእሷ ነው የተማርኩት።
አዎ፣ ይሄ በተለይ እንግዲህ አጠቃሎ እንዲህ ናቸው የማለቱ አይነቱ ነገር በተለይ ምሳሌያዊ አባባሎቻችን ውስጥ በደንብ ይታያል፣ ስለ ሴቶች የተነገሩ። በእርግጥ አሁን ዘመን ዝም ብለን social media ው ምናምን ስናየው የመለጠፉ ነገር ከአንድ ወንድ ተነስቶ ሁሉንም ወንድ ላይ፣ ከሴት ከሆነ ሴት ተነስቶ ላይ ያለ ነገር ነው።
ይባላል።
ግን ይሄ አባባሎቻችንን ስናይ ግን ወንዶች ላይ እንደዛ አይነት ነገር አናይም ስናወዳደር።
አይበዛም።
ሴቶች ላይ ግን በጣም አሉታዊ የሆኑ ሴት እንዲህ ናት፣ እንዲህ ናት፣ ሴቶች እንዲህ ናቸው የሚሉ በጣም ብዙ መጥቀስ ይቻላል። እና እነሱ ነገሮች ልጆች ላይ የሚያሳድሩት ነገር አለ፣ አስተዳደግ ላይ የሚያሳድሩት ነገር አለ። እና አሁን የምናያቸው በርካታ አስቀያሚ የሆኑ የሴቶችን መብት መረጋገጥ እና ደግሞ ያም ልክ እንደሆነ የማሰብ አይነቱ ነገር ከእንደዚህ አይነት የሆኑ እንደ መሰረቱ ብለን እንድንጠይቅ የሚያደርገን ሌሎች በርካታ ነገሮች እንዳሉ ሆነው ጉዳዮች አሉ። እና እንደው ግን ለምን ባሉታዊነት ተሳለ የሚለው ላይ አሁን መጨረሻ አካባቢ ላይ ያልከው ነገር የተለያዩ ቅድም እንደጠቀስኩት የፌሚኒዝም አይነቶች አሉ። ለምሳሌ ይሄ radical የሆነውን እያነሱ ሁሉንም ነገር በዛ አይነት የማሳየት አይነት ነገር አለ። አንዳንዴም ደግሞ በእንደኛ አይነቱ ማህበረሰብ ውስጥ ይሄ የወጉ፣ የባህሉ፣ የሃይማኖቱ ጉዳይ ይታወቃል እና ዘሎ ከሃይማኖት ጋር የተያያዘው ነገር ላይ አንድ አይነቱ ደግሞ አንድ አይነት ብቻ የሆኑ ያንን የማይቀበሉ በርካታ ደግሞ የፌሚኒዝም አቀንቃኞች ባሉበት እሱ ነገር ጎልቶ ሲወጣ ምናልባት አሉታዊ ነገሩ ከሱ የመጣ ነው ወይስ በቅጡ አለመረዳት ነው? ፌሚኒዝምን ምንድነው በጣም አሉታዊ አድርጎ የመሳሉ ነገር ይበዛል እና ምንድነው ያንተ ግምገማ?
ጥሩ። የመጀመሪያው መልስ የሴቶች ጉዳይ ስለሆነ ነው። አሁንም ሴቶች አይታመኑም። ይሄ ነው still logic ኡ እየሰራ ነው ያለው። ሴቶቹ እኮ ተንጫጩ አበዙት እኮ፣ ሴቶቹ የማይገባቸው መብት አገኘን ብለው አባባሱት። የሴቶች ጉዳይ
ሲበዛ ጎመን ተነዛ አይነቱ ነገር በዚህኛው ማለት ነው።
አዎ፣ በዚሁ በኩል አሁን ሴቶቹ ጆርጂ የምትባል ወጣት ኢዮብ መሰለኝ አላውቃትም።
ኢዮብም ተድላ ከሚባልም ጋር አዎ ተከራክራለች።
አዎ፣ ሙሉ በሙሉውን ቪዲዮ አላየውም፣ ግን ብዙውን part 2 ሰዓት ያህሉን አይቻለሁ። አሁን እዛ ላይ አሁን ያላቸው ሲመላለሱ እሷም የሆነ የምታውቀው ነገር አለ። ወንድማችን ደግሞ ጉግል ነው የሚያደርገው እንዳለ ጉግል ነው የሚያደርገው፣ ጉግል ነው የሚያደርገው። እንግዲህ ወንድሜ የምሰማ ከሆነ እናጥናው፣ ምንም ችግር የለም። ጆርጂ ምንም የምታመጣው ነገር የለም። ጆርጂ፣ እኔ ጆርጂ ማን እንደሆነች አላውቃትም። ከዛ ቪዲዮ ላይ ያየሁትን ነው። የሆነ የቆመችለት ነገር አለ።
አስፈሪ ሰው እንደሆነች አይነትም reaction ኑን እያየሁ ነው ያለሁት። አስፈሪ ናት የተባለች ሴት ስለሆነች ነው። ወንድ ቢሆን ሳይጠየቅ ሊያልፍ ይችላል። Still same logic፣ ወንድ ቢሆን እሷ የምትለውን ነገር ስለ ወንዶች ቢሆን ይታለፋል። ሴት ስለሆነች ግን አይገባትም፣ አበዛችው፣ emotional ምናምን የሆነ ነገር፣ እሷ emotional ስትሆን ብዙም አላየሁም፣ ግን እንዲሁም logical የሆነች ብዙ የምትናገረው ነገር make sense። ሰዎች አድማጮች በዚህ እንዲገባቸው የሚያስፈልግ ነገር አለ። እኔ ስለ ራሴ መናገር፣ እኔ ፌሚኒስት ነኝ። ጤነኛውን የሆነ ፌሚኒስት የሴቶችን መብት ከወንዶች ጋር እኩል መከበር አለበት የምለውን ለቅንጣት ያህል ወደኋላ ሳልል ፌሚኒስት በዛ መልኩ ከሆነ አንድ ቁጥር ፌሚኒስት ነኝ ካስፈለገ ማለት ነው። ምክንያቱም ያለ ሴቶች ይሄ ዓለም አይኖርም ነበር። ያለ እናቶች እዚህ አንዳችንም በዚህ ዓለም ላይ የምንኖር ሰዎች የለንም ነበር። እናቶቻችን ወደድንም ጠላንም፣ አባቶች of course ከእናቶች ጋር ባላቸው ግንኙነት እዚህ ዓለም መጥተናል። ያለ እናቶች እዚህ ዓለም ላይ የሚኖር ሰው almost የለም። ሳይንስ ቴክኖሎጂ ለጊዜው አስቀምጠን እና ለእናቶች ሴቶች መልካም ነገር እያደረጉ በዚህ ዓለም ላይ የኖሩትን እስከ ዛሬ ድረስ በመልካምነታቸው መከበር አለባቸው፣ መብታቸው ማለት መጥፎ ነገር መቼስ የሚል ሰው ካለ አይምሮን መፈተሽ ነው። እኔ ጤነኛ የሆነ ፌሚኒስት የምለውን ነገር እግዚአብሔርም፣ እኔ አማኝ ነኝ፣ እግዚአብሔርም ሴቶችንም ወንዶችንም በአምሳሉ ነው የፈጠረው። ወንዶች 95% እግዚአብሔርን መስሎ ሴቶች በ5% የሚባል ነገር የለም። አዳምና ሔዋን ሲፈጠሩ አዳምን ቀድሞ ፈጥሯልና ወንዱ ምናምን የሚባል ነገር ካለ ስለ ስጋ ስለ ሰውነት አይደለም እያወራሁት። እግዚአብሔር አካል የለውም። እግዚአብሔርን የሚመስል መንፈሳዊ ማንነት fundamental የሆነ nature አለን። ስለዚህ በዛ መልኩ ሴቶች ሁሉ እኩል ናቸው ከወንዶች ጋር። እርር ብለው ወንዶች የሚያለቅሱ ካሉ ያልቅሱ። በዛ አይነት መልኩ እኩል ናቸው የምለውን በስብዕናቸው ሰው በመሆናቸው አንዳች የሚጎላቸው ነገር የለም። ወንዶች አንዳች የሚጨምሩት ነገር የለም። እኔ ስለ ሰውነት ክፍል ምናምን ልዩነት ምናምን እያወራሁ አይደለም፣ biological እሱን እያሉ በስብዕናቸው ማለት ነው። So አሁን radical ሆኑ የሚባለው ጋር እንሄድ። ወደ አንቺ ጥያቄ ስመለስ ዋናው ጩኸቱ ያው እንዳልኩሽ ነው፣ የሴቶች ጉዳይ ስለሆነ ነው።
እሱ የምትለው ላይ ትንሽ ብጨምርበት እኔም ደስ ይለኛል። ማለት ምን ይሆን የሚለውን ነገር ለምንድነው እንደዚህ በጣም አሉታዊ በሆነ መልኩ የተሳለው? አንድም ያው አለማወቅም እንዳለም በተወሰነ መልኩ እረዳለሁ። ሌላው ነገር ሆን ተብሎ
ድምፅሽ ጠፋብኝ። ድምፅ
ያንተን ሲያስተጋባ ያንተን mute አደርጋለሁ ብዬ ራሴን አረኩት ማለት ነው። ምንድን ነው አንደኛው ነገር ይሄ ያለማወቅ አይነት ነገር፣ ይሄ የ radical feminist ኦቹን ነገር የሁሉም ፌሚኒስቶች መገለጫ አድርጎ የማየቱን ነገር ያለው። ሌላው ግን አንተ ያልከውም ነገር በደንብ እንዳለ ማሳያው የጆርዲ ነው። አሁን እንደጠቀስከው እኔ በቃ ስለሷ በጣም እንትን ሲባል ያው አሁን ሰሞኑን በዛ እንጂ በፊትም ይነገራል እና እሷን የምትሳልበት መንገድ አለ እና ምናልባት radical feminist ትሆን እንዴ አይነት ነበረ ግምቴ። ያው ዝም ብሎ ተቀነጫጭቦ ከሚወጡ ቪዲዮዎች እና ከሚጻፉ ስለሷ ነገሮች ማለት ነው። ግን በተለያዩ ክርክሮች፣ ንግግሮቿ ምናምን ልሰማት ሞከርኩኝ። ያው ያንን ብትሆን ራሱ መብቷ አይደለም ምናምን እያልኩኝ አይደለም፣ ግን አይደለም። አሁን ለምሳሌ ስለ ተመሳሳይ ጾታ ምናምን እንደዚህ ተደርጎ ይነሳል። ልክ የሃይማኖትን የመቃወም፣ ጸረ ወንድ የመሆን እንዲህ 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 አይነት ነገሮች ማለት ነው። እንደሱ አይነት ባህሪ የሚያሳዩ ወይም እንደዛ የሚያምኑ ፌሚኒስቶች የሉ ማለት አይደለም። እንዳልኩት radical feminist ኦች ምናምን ይባላል። የተለያየ አይነት ፌሚኒዝም፣ ግን እሷ እንደዛ አይደለችም። ሃይማኖቷንም የገለጸችው ኦርቶዶክስ ነኝ፣ እንዴት በእግዚአብሔር እንደምታምን፣ ባታምን መብቱ አይደለም እያልኩ አይደለም። አሁንም ሰዎች እንትን እንዳይሉ፣ misunderstand እንዳያደርጉኝ። እንደገና ደግሞ ስለ ተመሳሳይ ጾታ ምናምን አይደለም advocate እያደረገች ያለችው ምናምን። እና ምንድን ነው ታዲያ ለምንድን ነው ከእንደዚህ አይነት ነገር ጋር ያያያዙት ብዬ ሳስብ ራሱ ይሄ የሴቶች መብት መከበር የሚለውን ነገር መሰማት ራሱ አይፈለግም ማለት ነው። ምክንያቱም ያላለችው ነገር ነው እየተባለ ያለው፣ የማታምንበት ነገር ነው እየተባለ ያለው። እና ስለዚህ አሁን አንተ የምትለው ነገር በቃ ሆን ተብሎ በረቀቀ አይነት መንገድ እንደዚህ አይነት ጥላሸት በመቀባት ያልተባለ ነገር በማለት ራሱ የሚሰራ ስራ አለ እንዴ እንድል መጀመሪያ አለማወቅ አድርጌ ነበር ያሰብኩት እና እሱን ልጨምር ብዬ ነው።
በጣም ጥሩ። So አሁን ወደ እንትኑ ትንሽ ወደ የ second phase ምናምን እያሉ የመጣው Gender studies በሚለው ላይ ትንሽ ልናገር። እሱ ነው አሁን ጆርጂን ብትሆን በዚህ አይነቶቹን ትደግፊያለሽ ወይ ምናምን ስትባል እንግዲህ ሙሉ ቪዲዮ አልሰማሁም ብያ የሰማሁበት ቦታ ላይ ማለት ነው። አሁን gender ምንድን ነው? Gender እና sex ልዩነት አለው የለውም የምለው ነገር ላይ ትልቅ ለዚህ አይነት ክርክር አስተዋጽኦ ያደረጉት post feminist ኦች ናቸው። Feminist philosophers ደግሞ ዋነኞቹ ናቸው። በመጥፎነት እየተናገርኩ አይደለም። ምንድነው የ marginalization ነገር፣ የሴቶቹን ከወንዶች የማሳነስ ነገር በ society ውስጥ የምለውን ነገር gender based ነው። Gender ማለት ሴቶች እንደዚህ ነው ስራቸው፣ ልጆች መውለድ፣ የቤት ነገር ምግብ ማብላት፣ መስራት ምናምን የመሳሰሉ የለም። አሜሪካም ይሁን ኢትዮጵያም ይሁን በ traditional society ይሁን የዚህ አይነት ነገሮች የሴቶች role አለ። ሴት ለምሳሌ ትምህርት ቤት ሄዳ ብዙ መቼስ የምናውቀው ነው። ብዙ ከተማረች 12ኛ ክፍል ጨርሳ ዩኒቨርሲቲ ገብታ ምናምን ሲባል የነበረውን ትግል የምናውቀው ነው። ከልጅ በጊዜ ወልዳ በጊዜ አግብታ ልጅ ብትወልድ ነው የሚሻለው እና ትምህርት እያለች ሳታገባ ልትቀር እኮ ነው። እንትንም አለ ያው ሰዎች አንዳንዴ እድሜ ከገፋ ልጅ መውለድ አይቻልም የምለውም ይኖራል naturally ማለት ነው። ብዙ ጊዜ ግን concern እሱ አይደለም። ማለት ሴት አላማዋ ዋና mission ኗ እዚህ ዓለም ላይ ልጅ መውለድና እናት መሆን አይደለም ወይ የሚል አይነት view ስላለ ማለት ነው። ከየት ነው የመጣው ይሄ? አሉ ምክንያቶች አሉ። Marriage ከእግዚአብሔር ነው፣ እግዚአብሔር institution ነው። ወደ Bible ም ባይሄዱም የሴቶች ሚና እንደዚህ ነው የምለው ነገር ድሮም ከግሪክ ፍልስፍናም ጀምረን ብንመጣ society ጀምረን ብንመጣ የሴቶች role የተባለ የተመደበ አለ። ያንን challenge የሚያደርግ ያ አሁን ይሄኛው የ gender ክፍፍል forever እንዲቀጥል የሚፈልጉ አሉ። በቃ fixed ነው መቀየር የለበትም የሚሉ አሉ። በዛም ምክንያት ደግሞ ሴቶቹ ችሎታ የተለያየ ችሎታ ሁሉም ወንዱም ሴቱም የተለያየ በተፈጥሯቸው የተለያየ ስጦታ አለ። Intellectual፣ artistic በተለያየ ነገር ነው ያለው። Fixed የሆነ ነገር የለም። ስለዚህ athletic የሚወዱ ሴቶች አሉ፣ ሙዚቃ የሚወዱ አሉ፣ logic የሚወዱ አሉ፣ ጠፈር መሄድ የሚፈልጉ አሉ፣ የቤት እናት ሆነው መኖር የሚፈልጉ አሉ። የተለያየ ነው። ስለዚህ ይሄንን ማንም አንድ society ወይም ወንዶች የሚወስኑበት ምንም ምክንያት የለም፣ በእኔ ሀሳብ ማለት ነው። No, no, no፣ ሴት ስለሆንሽ ሂሳብ መውደድ የለብሽም፣ ሂሳብ ለሴቶች አይሆንም፣ ኢኮኖሚክስ ይሆናል። እንዴት ይወሰናል ሲጀመር? ማለት ሰው የተለያየ interest ካለው ችሎታ ካለው ሰው ነው ያልኩት። ወንድ ይሁን ሴት ይሁን opportunity ካለ እንዲኖር ደግሞ ጥረት የተደረገ በዚህ ዓለም ላይ በተለያየ መልኩ ራሳችንን መንቀሳቀስ ነው ያለብን opportunity። እና ይሄንን oppose የሚያደርጉ ወንዶች በብዛት ስላሉ ሴቶቹ ስለ gender እና sex challenge ሲያደርጉ systematically ሴቶች oppressed እንዲሆኑ፣ እንዳያድጉ፣ የፈለጉት ነገር እንዳይሆኑ የከለከላቸው gender based role assign የተደረገ ስላለ ነው። ይህን ያደረገው ደግሞ patriarchal የሆነ የወንዶች dominate የሚያደርጉበት ተጽዕኖ ከፍ ያለበት ህብረተሰብ ስላለ ነው። ከድሮም ጀምሮ የወንዶችን የበላይነት almost ተቀብሎ በሃይማኖቱም ከሃይማኖቱም ውጭ በ society በ traditional society ውስጥም የተለመደ ነው። ይሄንን challenge ማድረግ አለብን። ምክንያቱም ሴቶቹ እንደ ወንዶቹ ከፈለጉ ዩኒቨርሲቲ ሄደው መማር ከፈለጉ፣ ቢዝነስ ውስጥ ገብቶ ከፈለጉ፣ በስፖርት መሄድ ከፈለጉ ከዛ ይወስኑ፣ ራሳቸው ይወስኑ። ኦ እኔ ልጅ አግብቼ ልጅ ማሳደግ ፈልገው ይወስኑ። ሴቶቹ ፌሚኒስቶቹ በጤነኛ አይምሮ ካሰቡ no, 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 no አይሉም፣ የሚሉበት ምክንያት የለም ሴቶቹ ከፈለጉ ማለት ነው። Of course ነገሮች ከተበላሹ እንደ ይሄ society assign ያደረገውን role እኮ ነው እየኖርሽ ያለሽው ብሎ እርስ በርስ ሊናቆሩ ይችላሉ። ነገር ግን ራሳቸው ናቸው መወሰን ያለባቸው። Society assign ያደረገው role ሳይሆን በተፈጥሮ ማርገዝ መውለድ የሴቶች ነው ምናምን okay ይሁን እሱ ያን ነገር አሁንም በተፈጥሮ ያለ ነገር ነው። Interest ም ችሎታም አብሮ ያለውን ነገር ይዞ መሄድ ማለት ነው። በትምህርቱም ከፈለጉ ደግሞ በትምህርቱ መሄድ ይችላሉ። እነዚህ ነገሮችን gender ላይ based የሆነ ሴቶች አይገባቸውም፣ በዚህ መንገድ መሄድ የለባቸውም፣ ይሄ የወንዶቹ ነው፣ ይሄ የሴቶቹ ነው፣ fixed ነው አይነት የምለውን ነገር በደንብ challenge ያደርጉት። ጁዲት ባትለር የምትባለው ፈላስፋ የዚህ ዋና የ contemporary የሆነው በህይወት አለች። እሷ አንድ ቁጥር መሆን ትችላለች። እሷ በጣም ትልቅ ሚና ነው የተጫወተችው።
አሁን የዛ አይነቶቹ ተከትለው አሁን አለ sex revolution ተብሎ 1970 60 70 ምናምን ተብሎ አንዳንዱ መረን የሆነ የተለቀቀ ነገርም አለ። ማለት ለ society በሰላም ቤተሰብ ኖሮ ልጆችን በሰላም ለማሳደግ አስቸጋሪ የሆነበትን መንገድ
ጸረ ወንድም የሆነ አይነት አመለካከት አለ።
ነገር ግን ዋናው ሴቶቹ የፈለጉትን ፍላጎታቸውን በትምህርት specially፣ በስራ፣ በፖለቲካው፣ በ social life ወንዶቹ መወሰን የለባቸውም፣ ሴቶቹም ሰው ስለሆኑ እኩል መብት አላቸው የምለውን ነገር አንዳንዴ መስመሩ ይለቃል። መስመሩ ይለቅና እንደዛ ከሆነ gender የምለውም ነገር እንደፈለግን መወሰን እንችል ከሆነ ይባልና እኔ ወንድ ነኝ እኔ ሴት ነኝ የምለው ጋር የለም፣ binary የምለውን ነገር ወንድና ሴት የምለው ነገር ደግሞ reject ማድረግ ይጀመራል። አሁን ፌሚኒስቶቹ ሀሳባቸው ይህን reject ለማድረግ አልነበረም ሲጀመር። ከዛ በኋላ ግን gender ከሆነ ለዚህ በጾታ ከሆነ ለዚህ ያበቃን ለ oppression ለበደል
በደል፣ ጭቆና
መፍረስ አለበት gender። ሰው ከ genderless እንደሆነ እንዲሁም የፈለገውን gender መምረጥ አለበት ማለት ተጀመረ። ባዮሎጂ ወደኋላ ቀረና gender በ role ደረጃ መጀመሪያ ሴቶቹ እንዲበደሉ የተደረገውን ነገር እሱ መቅረት አለበት የሚለው gender መፍረስ ጀመረ። Patriarchy መፍረስ አለበት ሲባል ሴቶችና ወንዶች ያላቸው relationship ጋር ያው negative impact ኡ ጀመረ ማለት ነው። እርስ በርስ ሴቶችና ወንዶች ጦርነት ጀመሩ ማለት ነው። ያው ጦርነት ሲባል ሴቶቹ እንደዚህ ሆኑ ሲባል፣ ወንዶቹ እንደዚህ ሲባል መብታቸው ነው የጠየቁ ያሉት፣ ምንድን ነው የሆኑ ያሉት ወንዶች ማለት ይጀምራሉ። Radical የሆኑ ምናምን society ውን እያፈረሱ ነው ማህበረሰቡን። ይሄ feminism society ወደ ማፍረሻ ሄደ አይነት ነገር ነው። ምንድነው ማፍረሻው? አግብቶ መውለድ ቀረ አይነት ነገር የለም። በአንድ በኩል ሴቶቹን ለመቆጣጠር ነው ወንዶቹ ሴቶቹን ለመቆጣጠር እነሱ የሚሰሩ ከሆነ፣ ወንዶቹ የሚሰሩ ከሆነ፣ ሴቷ ስራ ማትሰራ ከሆነ ወንዶቹ በሚያመጡት income ልትደገፍ ነው ማለት ነው። ስራዋ ልጆችን ማሳደግ፣ የቤት ምግብ መስራት፣ የቤት ስራ መስራት፣ domestic housewife መሆን ነው። እንደዛ ስትሆን ወንዶቹ income ኡ ከነሱ ከሆነ መቆጣጠር ይመቻቸዋል። ይህንን practically አሁን በአሜሪካን ሀገር ገንዘብ ተከፍሏቸው እንደዚህ አይነት ነገር ማድረግ አለብን ተብሎ አሁን እየተነገረ ያለ ነገር ነው። ሴቶች ወደ ልጅ መውለድና ወደ ቤት መመለስ አለባቸው የሚል movement አለ። በዚህ ሰዓት እየተናገርኩ ያለው ማለት ነው፣ 2025 ላይ ማለት ነው። ይሄ ደግሞ ምንድነው? ፌሚኒስቶቹ ያመጡትን ነገር reverse ለማድረግም ነው። በአንድ በኩል ፌሚኒስቶቹ እኮ society ውን አፈረሱ፣ ትዳርን አፈረሱ፣ ቤትን አፈረሱ የሚለው ነው። አሉ ወደዛ አይነት መንገድ የሄዱ radical የሆኑ አሉ። በፍጹም normally traditional የተቀበልነው ነገር ሁሉ ለበደልና ያደረሰን፣ ስለዚህ ይፍረስ የሚሉ አሉ። እሱ በጣም በዛ ማለት ነው። እሱ በዛ በጣም radical ሆነ። ምክንያቱም የሴቶች መብት ጉዳይ አይደለም። አሁን ከሴቶች መብት ጉዳይ አልፎ ስለ ሴት የኔ አካሌ የኔ ምርጫ በእኔ አካሌ ነው ይባልና ልጅ ከተገረገዘ በኋላ ደግሞ የፈለጉበት ቀን ዝም ብሎ ማስወረድ፣ እሱም ደግሞ የመብት ጉዳይ ከመብት ጉዳይ ያለፈ ነው እና የመሳሰሉት ነገሮች መስመር ለቀው እየሄዱ ነው ያሉት። የዛ አይነቱ ነው ችግር እየፈጠረ ያለው እና የዛ አይነቱ ችግር ከተፈጠረ ደግሞ opposite ኡን ደግሞ ሴቶች ወደ ቤት ይመለሱ የሚለው movement ም አለ። አሁን unfortunately ግን ሴቶች ወደ ቤት ተመልሰው talent ኣቸውን ይዞ በራሳቸው ፍላጎት ተመልሰው ይቀመጣሉ የሚለው ነገር ደግሞ ወንዶቹ ሲመኙ ይኖሯታል እንጂ ይሁን አይነት እኔ የፈለጉትን proper በሆነ መልኩ የራሳቸውን፣ እኔ የራሴ ፍላጎት አለ፣ ፍልስፍና ለመማር ፈለጉ። ስለዚህ እኔ አሁን ሴት ብሆን ምን እንደምባል አውቃለሁ። ወንድ ሆኜ ራሱ ፍልስፍና ምን ይሰራላል የተባልኩ የሆንኩትን አውቃለሁ፣ የኔ ህብረተሰብ ጉዳይ ስለሆነ ማለት ነው። ሴት ብሆን ደግሞ ምን ያህል ምን ልባል እንደምችል አውቃለሁ። እና ሴቶቹን ይሄን አትከታተሉ፣ ይሄን ተከታተሉ ለማለት ወንዶች ምን አገባቸው ነው የኔ ጥያቄ። ወንድ ምን አገባው ማለት ወንድ ማንም ወንድ በዚህ ዓለም ላይ ሴቷ ማለት እኔ የምለው ዝም ብሎ መረን የለቀቀው ዝም ብሎ ያረገዙ ጽንስ ማስወረድ፣ gender የለም፣ እኔ ዛሬ ሴት ነኝ ነገ ወንድ ነኝ የምለውን ነገር አይደለም የተናገርኩት። Properly መብቴ ነው፣ interest አለኝ በዚህ፣ ይሄን መማር እፈልጋለሁ፣ ይሄን ስራ መስራት እፈልጋለሁ፣ ትዳርም መያዝ እፈልጋለሁ፣ ልጅም መውለድ እፈልጋለሁ። አይ እኔ የትዳር ዓላማ የለኝም በዚህ ዓለም ላይ እኔ አልፈልግም ካለ ጳውሎስ ሐዋርያው ጳውሎስም አለ አይደል እንዴ? ካልፈለገ አላገባም ማለት መብት ነው። ስለዚህ ካላገባች ሴት አይደለችም፣ የጎደላት ነገር አለ ነው። ምንም የጎደላት ነገር የለም። ምርጫው የራሷ ነው።
ማትፈልግ ከሆነ አልፈለገችም ነው። የማትፈልግበት ምክንያት ሳይንቲስት መሆን ፈልጋ ከሆነ space መሄድ ከፈለገች ትሄድ። ለምን ማርስ ሄዳ የምሰራው ነገር ካለ ለምን አትሄድም? መብቷ ነው። ምክንያቱም ሰው በመሆኗ የፈለገችውን ማለት ትችላለች። ሰውን እስካልጎዳች ድረስ፣ ሌሎቹን ሰዎች እስካልነካች ድረስ፣ ክፉ እስካላደረገች ድረስ እኔ ይሄ ነው interest ካለች ሴት ማንም የፈለገችውን ማድረግ ትችላለች። ትዳር ይዤ ልጆች እያሳደግኩ መኖር እፈልጋለሁ፣ መብቷ ነው። ያ ግን more የተሻለ ሊያስከብራት አይገባም። ዝም ብሎ ማህፀን ባይኖር ሴት ዝም ብዬ እኔ መውለድ እፈልጋለሁ አትልም። ሴት ስለሆነች naturally መውለድ ስለምችል የሚችሉማ የማይችሉም አሉ። በተፈጥሮ ተፈጥሮ የሚያስችል ከሆነ መውለድ ከቻለች ትውለድ። ስለዚህ ያንን ስላደረገች ደግሞ more ልዩ ክብር አያስፈልጋትም። የራሷን ምርጫ ነው። ምክንያቱም ሴቶች የመምረጥ መብት አላቸው። ሰው ስለሆኑ የማሰብ አእምሮ አላቸው 100%። እንደ ወንዶቹ የመምረጥ የሚፈልጉትን ነገር ያውቃሉ 100%። ወንዶቹ ካላወቁ ሴቶቹ አያውቁም፣ ያው ነው እንጂ ሴቶች ስለሆኑ ሴቶቹ አያውቁም፣ ወንዶቹ ያውቃሉ። No፣ ወንዶች ስለ ሴቶች ጉዳይ ያውቃሉ። ሴቶች ከሴቶች በላይ ያለው ማን ነው? ወንዶች። ለምን? ያው እንግዲህ አስተሳሰባችን ላይ አንዳንዶቻችን ችግር ስላለብን ማለት ነው። ድንቁርና ነው እንጂ ስለ ሴቶች interest ወንዶች ከሴቶች በላይ ሊያውቁ የሚችሉበት ምን ምክንያት አለ? ተፈጥሮ ለነሱ የሰጠው ልዩ ነገር አለ? የለም። ወንዶች ግን ብዙዎቹ ያው ጉራ ስላለ እናውቃለን ብሎ ለሴቶቹ recommend ስለሚያደርጉ፣ ስለዚህ ይሄ radical የሄደው unfortunate ነው። የሁሉም ማንኛውም movement አንዳንዴ radical የመሆን ነገር አለ። የማይቀር ነገር ማለት በጣም አስቸጋሪ ነው። ምክንያቱም አክቲቪስቶች አሉ፣ በየትኛውም ሲባል ለገንዘብም የሚሄዱ አሉ፣ ለዝና የሚሄዱም አሉ። አንዳንዶቹ አምኖም ሊሆን ይችላል። ካመኑ ደግሞ እኔ ምን አገባኝ፣ ምን አገባኝ፣ እኔ
እስካልተነካ ድረስ
አንድ ጾታ የለኝም ካለች
የሚጎዳ ምናምን፣ አዎ።
እኔ ካለች ምን አገባኝ?
ልክ ነው።
ምንም ያገባኝ ነገር የለም። Adult ከሆነ።
አዎ፣ እንግዲህ የመምረጥ መብት እንደዚህ ሲባል የፕሬዝዳንትና የጠቅላይ ሚኒስትሯን የመምረጥ መብት ብቻ ሳይሆን እንደውም ከዛም የበለጠ ዋናው እኮ ነው ይሄ አይደለ? በገዛ አካሏ ላይ፣ በገዛ ፍላጎቶቿ እንደዚህ ላይ የመወሰን መብት እሱ ይረሳል አንዳንዴ እና በሚያሳዝን ሁኔታ እሱን ሁሉ መለስ እያሉ ማስታወስ የሚያስፈልግ ይሆናል። የምትለካበት ነገር ሁሉ ከወንድ ጋር ባላት ግንኙነት የሚሆንበት አይነት እንጂ በራሷ የማይሆንበት አይነቱ ነገር እንዳልከው ይሄ ማግባት መውለድ ምናምን የሚባለው እሱ አዎ ምንም ጥያቄ የለውም፣ ጥሩ ነገር ነው። ግን እሱ ምርጫ መሆኑ ራሱ የሚረሳበት ነገር አለ እና በጣም ብዙ መሰረታዊ የሚባሉ መብቶች ላይ ራሱ ጭምር ያለው አመለካከት በነገራችን ላይ እጅግ በጣም አስደንጋጭ ነው በማህበረሰባችን ውስጥ። እና ከዚህ አልፈው ብዙ ደረጃ የደረሱ የሰዎችን መብት የሚያከብሩ ሰዎች አሉ፣ ምንም ጥያቄ የለውም። ግን ደግሞ ቀላል የማይባል ቁጥር ያላቸው ሰዎች የያዙት አመለካከት ደግሞ በየጊዜው የሚታየው አስደንጋጭ ነው እና ለዛ ነው እንደዚህ አይነት ፕሮግራሞችንም መስራት የሚያስፈልገው። እንደው ለምን አሉታዊ የሆነ የሚለው ላይ የተለያዩ ነገሮች አይተናል። አንደኛው ይሄ ሁሉንም ነገር radical አድርጎ ከማየቱ ጋር አንዳንድ ደግሞ ያው ፌሚኒስቶችም ደግሞ የሚያሳዩት ባህሪ አለ፣ የሚናገሩት ነገር አለ እና ከነሱ ተነስቶ ሌሎችንም ፌሚኒስቶች እንደዛ የመፈረጅ አይነት ነገር አለ። በእኛ አይነቱ ሁኔታ ምን አይነት approach ቢሆን የምትለው ነገር ካለ ደግሞ፣ ምክንያቱም በምን አይነት ሁኔታ ነው የሴቶች መብት እየተረገጠ ያለው? በተለይ ከጦርነቶች ጋር ተያይዞ የምናየው ነገር ነው። ሴቶች እንዴት እንደሚታዩ፣ የመደፈሩ ነገር፣ የተለያዩ ታጣቂዎች ልክ እንደ መበቀል አድርገው ሌላኛው ወገን የሚሉትን የዚያኛው ወገን ያሏትን ሴት የመድፈር ያህል እንደዚህ አይነት አስተሳሰብ ራሱ በሰፊው ያለበት የሚያሳዝን ነገር የምናይበት ነው። አይደለም ሌላው መብት ቀርቶ በዚህ ደረጃ እንኳን ማለት ነው እና እጅግ በጣም የሚያሳፍር እንዲህ አይነት በሆነበት አሁን እናያለን። እንግዲህ በቅርቡ በሞት ያጣናት ቀነኒ አዱኛ አይ ራሷን ጥላ ነው አይደለም ፍቅረኛዋ አንዱዓለም ነው እንደዚህ የሚሉት ነገሮች ምንም ሆነ ምን እሱ ሆነ አልሆነ ግን ይቺ ልጅ ስትሰቃይ እንደኖረች ግን የሚያሳዩ ደግሞ በርካታ ፎቶዎች እየወጡ ነው ያሉት እና ስትደበደብ እንደነበረ የሚያሳዩ እንዲህ አይነት ነገሮች እንግዲህ አስብ፣ እሷ ታዋቂ ሴት ናት፣ የተማረች ናት፣ እንደዚህ እንደዚህ በእሷ ደረጃ ያለን ሰው ቶሎ ጉዳዩ ወደ ህዝብ ሊቀርብ የሚችልን ሰው ሳይቀር እንደዚህ አይነት ጊዜ እንደዚህ አይነት መከራ የሚያሳዩ ሰዎች ባሉበት ሀገር ውስጥ በገጠር የምትኖረው ሴት ደግሞ ምን እየተደረገች ነው የሚለውን በተጨባጭ ማስረጃዎች እናውቀዋለን። እንደገና ከዚህ ተነስቶ እንኳን መገመት ይቻላል። እና approach ኡ ምንድን ነው መሆን ያለ? እንደዚህ አይነት ጥልቅ ችግር ባለበት ማህበረሰብ ውስጥ እንደው ፌሚኒስቶች በሚያደርጉት ትግል ምን አይነት አካሄድ መከተል አለባቸው የሚለው ላይ ምናልባት የምትሰነዝረው አስተያየት ካለ።
እሱንና አንድ ደግሞ ከሃይማኖት ጋር በተገናኘ ስንጨርስ አንድ ነገር ብል ጥሩ ነው። እንዲህ ነው፣ አንድ ነገር እየተናገርሽ እያሰብኩ ነበረ። ሴቶች emotional ናቸው፣ ስሜት ያጠቃቸዋል ይባላል። ብዙ ሲባል ኖረናል፣ ሰምተናል። ወንዶቹ ደግሞ ስሜት ማጥቃት ብቻ ሳይሆን አገር አስተዳድሩ ተብሎ ጠዋት ማታ ሲያለቅሱ ሙሉም አሉ። አይናችን እናያለን። Anyway, okay። አሁን ሴቶች ስሜት ያጠቃቸዋል፣ ስሜት ያጠቃቸዋል የሚሉት ወንዶቹ ስሜትን express የሚያደርጉበት ወንዶችና ሴቶች ሊለያይ ይችላል። ምንም ችግር የለውም እሱ። ሴቶቹ ስሜት ያጠቃቸዋል የሚሉት ወንዶች ሴቶች ሲደፈሩ ግን የሚሰማቸው አይመስላቸውም። በጣም የሚገርመው ነገር ሴቶች ሲደፈሩ እንደ object ስሜት የሌላቸው፣ ሴቶች ስሜተኛ ናቸው፣ emotional ናቸው የሚሉት ሰዎች ራሳቸው ወንዶቹ ይህንን ሴቶቹ properly ሴቶች ከወንዶች የምንለይባቸው አንዱ ምክንያት ስሜታቸውን የሚገልጹበት ሊሉ ይችላሉ፣ ማመን ይችላሉ፣ objective የሆነ ነገር መናገር ይችላሉ። ወንዶቹ ግን ሴቶቹን በዛ መልኩ ስለ ሴቶች ስሜት ሲያስቡ negative አድርጎ በአሉታዊ መልክ የሚያስቡና ከዛ በኋላ ደግሞ ሲደፍሯቸው ወይንም በዛ መልክ የሚያልፉትን ሴቶች ስሜት pain የማይረዱበት ምክንያት ምንድን ነው? አንዱ እንደ ሰው fully ሰው እንደሆኑ ስለማያስቡ ነው። ወንዶቹ ሴቶቹ fully ሰዎች ናቸው ብሎ የሚሰማቸውን ስሜት፣ consent የሚባል ነገር፣ ሁለት ወንድና ሴት ሁለቱ ፍቃድ ነፃ ፍቃድ እንዳላቸው፣ ወንዱም ነፃ ፍቃድ እንዳለው፣ ሴቷም ነፃ ፍቃድ እንዳላት፣ full ሙሉ በሙሉ እንዳላት የሚያምን፣ ያን ነፃ ፍቃድ እንደሌለ አድርጎ treat የሚያደርግ ወንድ ሴትን እንደ ሰው እንደማያይ ይሄ እንደ ፊት ለፊት መታየት አለበት። እንደ ሰው ካየ ሰው ስሜት አለው፣ ወንድም ሴትም psychological እና physical pain experience ማድረግ የሚችል creature ነው። ሴቶቹ ግን ሲደፈሩ የሚሰማቸውን ስሜት understand ለማድረግ አለመሞከር ራሱ ሴቶች መጀመሪያም የስሜት ብሎ በጅምላ ተፈርዷል። ፍርጃው እዛ ላይ አለ። ተጨማሪ ደግሞ treat ሲደረጉ ሲደፈሩ ደግሞ የሚሰማቸውንም ደግሞ deny በማድረግ፣ deny ማለት አለመረዳት፣ አለመቀበል፣ ያ ደግሞ ሰው fully መሆናቸው የአለመቀበል ውጤት ነው።
መካድ።
ይሄ ነው መጥፋት ያለበት። ይሄ የዚህ አይነት አስተሳሰብ አሁን ልቀይረውና እንደዚህ የሚያስቡ ወንዶች ናቸው የጎደለባቸው። ሴቶች እህቶቻችን ስሙ፣ እንዲህ የሚያስቡ ወንዶች የአስተሳሰብ ድሆች ናቸው። የአስተሳሰብ ድሆች፣ ማሰብ በደንብ የማይችሉ፣ ስለማሰብ ወንዶች ናቸው የሚችሉት ችሎታ ያላቸው እያሉ ግን fully እንደ reasonable normal ሰው ማሰብ የማይችሉ፣ ማሰብ የተሳናቸው፣ እንደ ሙሉ adult ሰው ማሰብ የተሳናቸው፣ ሸፋፋ አስተሳሰብ ያላቸው፣ መወገዝ ያለባቸው፣ condemn መደረግ ያለባቸው፣ እንዲያፍሩ መደረግ ያለባቸው ወንዶቹ ናቸው። ሴቶች 100% ሰው ናቸው፣ ስሜታዊ ናቸው ተብሎ ግን ስሜት እንደማይሰማቸው የሚደፍሯቸው ወንዶች የእንስሳት ባህሪ ልጨምርበት። የእንስሳት ባህሪ ማለት እንስሳት መቼስ ስለ sexual consent ምናምን አያስቡም። የእንስሳትን ባህሪ demonstrate እያደረጉ ነው ያሉት። የእንስሳትን ማለት ከሰው ያነሰ ማለት ነው። ራሳቸው ፈልገው ነው። ወንዶቹ ከሴት ከሰው ያነሱ ናቸው ያልኩ አይደለም። መቼስ ራሴም ወንድ ነኝ። ግን ራሳቸውን ከሰው ተራ አውጥተው ማሰባቸው ችግር ኖሮበት ማለት ነው። እንደ animal behavior ራሳቸውን የ animal ማለት ከሰው ተራ ሌሎች animal ሲሉ እነሱ እንደሚያደርጉት እያደረጉ ነው ማለት ነው፣ ሴቶቹን treat ሲያደርጉ። ስለዚህ ማን ነው አሁን እዚህ ጋር የወደቀው? ሴቶቹ of course የሚያሳዝነው ነገር ሴቶቹ suffer ያደርጋሉ። ነገር ግን የወደቀውና ሁሌም condemn መደረግ ያለበት shame፣ ይሄ ነገር shame on you መባል ያለበት የዛ ነገር የሚፈጽሙ ሁሉም ወንዶች አይደሉም፣ የሚፈጽሙ ወንዶች ናቸው። ስለዚህ ከዚህ እንዲማሩ ሴቶች እንደዛ አይነት ወንዶችን፣ አሳፋሪ የሆኑ ወንዶችን ማሰብ እንደ adult ማሰብ ያልቻሉትን፣ መቼስ የህፃናት ጉዳይ አይደለም፣ ማሰብ ያልቻሉትን በህብረተሰቡ ውስጥ እንዲሸማቀቁ ማድረግ፣ ፊት ለፊት መነጋገር አንዱ መንገድ ነው። ሃይማኖት አንዱ ለዚህ የሚያበቃቸው ሰዎችን ሃይማኖት መጥፎ ነው ጥሩ ነው አይደለም። አሁን point ኡ ሃይማኖት ውስጥ ያሉ teachings አሉ። መጽሐፍ ቅዱስ አንብቦ ሰው ማየት ይችላል። ሴቶች እንዴት ምን አይነት ሚና እንዳላቸው፣ ወንዶች ምን አይነት ሚና እንዳላቸው የሚለውን ትምህርት ይወስዱና ቤተክርስቲያን ውስጥ ለምሳሌ ሴቶች እንዲያርጉ አታርጉ የሚል ነገር ጳውሎስ የጻፈውን ይወስዳሉ። ይወስዱና society ማለት church አይደለም፣ ቤተክርስቲያን ማለት አይደለም። Society ውስጥ ማንም ሰው ነው ያለው። አማኝ አለ፣ የማያምን አለ፣ ሁሉ ምንም አይነት ሰው አለ። Church ውስጥ እንደዚህ አይነት ስርዓት ቢኖር ጥሩ ነው ተብሎ እሱን ከፈለጉት theology ውን debate ማድረግ ይችላሉ። ይቀበሉት አይቀበሉ፣ ሴት ፓስተር መሆን ትችላለች አትሆንም፣ እንደዚህ አይነት ነገሩ debate ያድርጉ። እዛ ውስጥ ያለውን አይነት ስለ ሴት የታሰበውን ነገር በቤተ ክርስቲያን ውስጥ የታሰበውን ነገር እንዳለ ወስዶ society ውስጥ አስቀምጠው ስልጣን መያዝ አትችይም፣ ማስተማር አትችይም፣ እንደዚህ መሆን አይችሉም ሴቶች እያሉ ለጥጠውት ማለት ነው። ይሄ ሃይማኖትን ለአሉታዊ በሆነ አይነት መልኩ ስራ ላይ የዋሉ ማለት ነው። እንደዚህ አይነት አስተማሪዎች ሃይማኖትን negative የሚጠቀሙ ሰዎችም ሃይማኖትን በትክክል የተጠቀሙ አይደሉም። ስለዚህ የሃይማኖት አስተማሪዎች ከሆኑም እንዲህ አይነት ነገርን clearly እንዲያስተምሩና አስተምሮ ሰዎች እንዲታረሙ ማለት ነው። ኢየሱስ ለምንድን ነው አምላክ በወንድ መልክ ለምን መጣ? ለምን በሴት መልክ? እንግዲህ ሴቶች ደግሞ ፌሚኒስቶች አንዳንዶቹ አምላክ ራሱ ሴት ነው የሚሉም አሉ። እነሱ ሲያበዙት ነው። እነሱ ሴት አይደለም ወንድም አይደለም።
መንፈስ።
አምላክ እግዚአብሔር ልበልና በክርስትና ሃይማኖት ስላለው እግዚአብሔር ልናገር ለምሳሌ። ስለዚህ ወንድም አይደለም ሴትም አይደለም፣ እግዚአብሔር መንፈስ ነው። መንፈስ አካልና ስጋ የለውም። አካልና ስጋ ከሌለው ደግሞ ጾታ የለውም። ስለዚህ ፌሚኒስቶችም አንዳንድ የምታበዙት አትሂዱ እዛ ጋር፣ ምክንያቱም ምንም ከዛ የምታገኙት ነገር የለም። ሴት ነው ብትሉ ደግሞ ወንዶች ጋር ልትጋጩ ነው። እግዚአብሔር ሴት ነው ካላችሁ ከወንዶች ጋር ልትጋጩ ነው። ሴት ያላችሁበት ምክንያት ወንድ ሴት ነው የምትሉበት ምክንያት ግን በወንድ ስም ኢየሱስም በወንድ መልክ ነው የመጣው። አብ ሲባል አምላክ አብ አባት ምናምን ሲባል ስለተለመደ ያ ለእኛ እንድንበደል ምክንያት ስለሆነ ሴት ነው ብለን balance ለማድረግ ነው ምናልባት አካሄዱ አይደለም። Okay፣ እሱም balance አያደርግም። ምክንያቱም አንድ መጀመሪያ የተበላሸ ነገር አለ። የተበላሸው ነገር የተበላሸ መንገድ በመሄድ አናቃናውም። መጀመሪያም እግዚአብሔር ጾታ የለውም። ኢየሱስም ወንድ ሆኖ መጣ። እችን ነገር ስሙ። ሴት ሆኖ እግዚአብሔር በሴት መልክ መገለጥ ይችል ነበር፣ አልተገለጸም። መገለጥ ይችል ነበረ። ዋናው point ኡ ጾታው አይደለም የኢየሱስ point ኡ ከሁለት ጾታዎች በአንዱ
ኢየሱስ ያው በስጋ ስለመጣ እንግዲህ ወደ ክርስትናው ስንመጣ የግድ አንድ ጾታ መያዝ አለ።
ስለመጣ ነው። አዎ፣ መያዝ ያለበት። ሴት ሆኖ ቢመጣ ለምን ወንድ ሆኖ መጣ የምለውን ነገር መነጋገር speculate ማድረግ ይቻላል።
እሱም ያኔም አይቀርም ነበር።
አዎ፣ ሴት ደግሞ ቢሆን ደግሞ ለምን ሴት ሆኖ ይባላል። ምክንያቱም generally ወንድና ሴት የተባለው traditional የምናውቀው ጾታ ወንድና ሴት ስለሆነ ነው። ሴት ቢሆን አምላክ በሴት መልክ ለምን መጣ፣ ወንድ ሲሆን አምላክ በወንድ መልክ ለምን መጣ ነው ጥያቄ። ስለዚህ ከሁለት አንዱ ነው መሆን ያለበት። የሆነበት ምክንያት ግን በወንድ ምክንያት የመጣው አለ። Traditionally በ Bible ምናምን ስትሄዱ እንደ አባት የምለው አይነት አባባል ስላለ ነው። አባት የእግዚአብሔር የባህሪ ጉዳይ ነው እንጂ የጾታ ጉዳይ አይደለም። ኢየሱስ ግን በጾታ ወንድ ሆነ ማለት ግን ወንዶች ስለሚበልጡ አይደለም። የወንዶች ስልጣን ለገነ በወንድ መምጣቱ ከሴቶች የሚያሳንስ አይደለም። ዓላማው ሰውን ሁሉ ለማዳን ነው የመጣው፣ ወንዶችን ለማዳን አይደለም የመጣው ኢየሱስ። የወንዶች በወንድ መልክ ስጋ ስለገለጸ ለወንዶች የሚያደላው ነገር የለም። ኢየሱስ ደግሞ ብዙ ጊዜ እንዲሁም የነበረው interaction ኑ ከሴቶች ጋር ስለ ሴቶች በጣም ጥሩ አስተሳሰብ ነበረው ኢየሱስ ማለት ነው፣ በመጽሐፍ ቅዱስ ስናነበው ማለት ነው። ስለዚህ ኢየሱስ ሴቶችን ሲያንቋሽሽና ከወንዶች እንዳነሱ አድርጎ ሲያስተምር አልነበረም። ዋናው point ኡ ምንድነው? ሰውን እግዚአብሔር ለማዳን ስለፈለገ በስጋ ሲመጣ ከሁለት አንዱን ነው እና አንዱን ምክንያት ምናልባት ሊሆን የሚችለው እንዳናሰፋ ያው መቼ ሴቶችን ማን ይሰማል?
ሴት ሆኖ ብመጣ ማን ይሰማል ነው። በዛ society ም ቢሆን፣ even በግሪክ society ም፣ በ Roman በዛ በነበረው culture ም ቢሆን እንኳን ሴቶች አይታመኑም። እንደ ሴት ሆኖ ማስተማር ብጀምር ሰዎች አይሰሙም። መልእክቱ እንዲተላለፍ እግዚአብሔር ከፈለገ እንግዲህ ሰዎች በሚገባቸው መንገድ ሊገለጽ አይነት ነው የሚመስለው። እኔ ስለ እግዚአብሔር ውሳኔ አውቃለሁ ያልኩ አይደለም፣ ግን ይመስላል። ስለዚህ በወንዶች መልክ መጣ፣ አስተማሪ rabbi እየተባለ አስተማረ፣ ሴቶቹን ሳያንቋሽሽ ወንዶች ይበልጣሉ ሳይል ማለት ነው። Message ኡ መልእክቱ ምንድነው? ሰዎች በኃጢአተኞች ናቸው፣ እግዚአብሔር ሰዎችን ሊያድን ፈልጓል፣ በእናንተ መካከል በዚህ መልኩ አለ ነው እንጂ የወንዶችን የበላይነት ለማሳየት ወንድ ሆኖ አልመጣም። ስለዚህ ፌሚኒስቶችም እግዚአብሔር ሴት ምናምን ብለን ብንስል በሴት መልክ ብመጣ ኖሮ ሰውን ለማዳን ነው የሚመጣው እንጂ ሴቶችን ከፍ ለማድረግ አይደለም፣ ወንዶችን ዝቅ ለማድረግ አይደለም። ስለዚህ ያ የእግዚአብሔር ሀሳብ አይደለም። ወንዶቹ ግን ያንን ብዙዎቹ አያዩም። በኢየሱስ ራሳቸውን ያያሉ። ከዛ ኢየሱስ በጣም አሪፍ ነው፣ እኛም ከሴቶች እንበልጣለን ምናምን ጉራ ነው እሱ። ይህን ኢየሱስ አላስተማረም። ስለዚህ ወንዶችም በወንድ መልክ ስለመጣ ምንም የተለየ ነገር ለኛ የተደረገ ነገር የለም። ለሁሉም ሰዎች ኢየሱስ ክርስቶስ ለሁሉም ነው። በጾታ እንዳለ እንዲሁም ማሰቡ ብዙም አስፈላጊ አይደለም። እንትኑ ጋር ስንመጣ፣ ስለ ዋናው መልእክቱ ጋር ስንመጣ መልእክቱ ስለ ደህንነት ነው እንጂ ስለ ጾታ አይደለም። ስለዚህ ይሄንን ብናስብ የሃይማኖት አስተማሪዎችም ደግሞ በእኩልነት ወንዶችንም ሴቶችንም በእኩልነት በእግዚአብሔር ፊት ማስተማር treat ማለት ከቻል ህብረተሰቡ ብዙ ሰው አማኝ ነው፣ ሃይማኖተኛ ነው። ስለዚህ የብዙ ሰዎችን አስተሳሰብ መቅረጽ እንችላለን። ከዛ የተነሳ እንደ ሰው የማይቆጠሩ ሴቶችን፣ እንደ ሰዎች የማይቆጥሩትን፣ እንደ ሰው የማይቆጥሩትን ወንዶች አይምሯቸውን ማስተካከል ይቻላል ወደፊት ማለት ነው። እስከዛሬ ድረስ የተወሰነ fail ብናደርግም ማለት ነው። ይሄ ነው እንግዲህ አንዱ ሃይማኖት
ሃይማኖት ያው ጉልህ ሆኖ ስለተነሳ
በጎ ነገርም ይኖረዋል። ሰው understand ካደረገው በበጎ መልኩ ማየት እንችላለን። Fully ሴቶች 100% ሰው መሆናቸውን በደንብ ሰዎች ከተረዱ፣ ሳይረዱ ብዙ ጊዜ ቀርቶ አይደለም። ያው እንግዲህ የወንዶቹ ስለተለመደ የተለመደ default position አለ፣ አስተሳሰብ position ስላለ ነው። ያንን challenge ማድረግ ነው። ሃይማኖትንም ለሰዎች እኩልነት፣ ባለን experience ደግሞ ለሰዎች እኩልነት፣ ከዛ ሴቶቹ እኩልነት establish ቢደረግ of course ሌላ ነገር ፌሚኒዝም እያሉ መቼስ ብዙ የሚሄዱበት መንገድ ያለ አይመስለኝም። ያው የተለያዩ አክቲቪስቶች ምናምን በተለያየ መንገድ ሊሄዱ ይችላሉ፣ በየትኛውም ምክንያት የምነሱ ማለት ነው። ስለዚህ እሱ ማለት አይደለም፣ ግን genuinely ለመብት ጉዳይ ለእኩልነት መብት የተነሱት ብዙዎቹ ሰዎች understand ማድረግ የሚችሉበት ቦታ ቢደርሱ የ feminism goal ኡ achieve ይደረጋል። ስለዚህ goal ኡ achieve ከተደረገ ደግሞ እሰየው ነው፣ እኩልነት ማለት ነው ጎሉ። ይህን ነው እንግዲህ ምለው።
እሺ፣ በጣም ነው የማመሰግነው። እንግዲህ በርካታ ሊነሱ የሚችሉ ሀሳቦች አሉና ወደፊት ደግሞ እንደ አስፈላጊነቱ በተለይም ጥያቄዎች ካሉ ደግሞ ሲመች መልሰን እንገናኛለን። ለዛሬ ግን ሳልለው ባላልፈው የምትለው ካለ መጨመር ይቻላል።
Okay፣ አንድ ነገር ብቻ ልጨምር። ይሄ transgender ምናምን የሚባለው ነገር ብዙ ነገር ከፌሚኒዝም ጋር ስለሚገናኝ ፌሚኒስቶች transgender የሚለው movement ውስጥ ለዛ movement contribute ያደረጉት አስተዋጽኦ አለው ይባል ፌሚኒስቶች ወይም የ feminist movement ይባል በአንድ በኩል አዎ፣ አላማው እሱ ሆኖ አይደለም። ቅድም ስለ gender ስናገር እንደተናገርኩት gender
ይቅርታ ግን ዶክተር ደብላ ለምን ይገናኛልስ ማለት ለምን?
የሚገናኘው እንግዲህ አሁን ጆርጅንም ስጠይቋት አልነበረም? እንዴት ነው ይህንን ነገር LGBTQ ምናምን ምናምን እንደሚባለው ብዙ በ Western በምዕራባዊ ዓለም አሁን የ transgender ጉዳይ ላይ የፌሚኒስቶች ያመጡት የእነሱ second wave ም ይሁን third wave ም ይሁን ምንም እነሱ ያመጡብን ጣጣ ነው። Gender የሚባለውን አፍርሰው ወንድና ሴት biology የሚለው ነገር ሲያፈርሱ ሰው በቃ መረን ለቀቀና በዛ ውስጥ ነው የ transgender የሚለው የመጣው። ያው እንግዲህ homosexual ኦችንም ሁሉም ነፃነት አለን ብሎ እንደፈለጉ መሆን ጀመሩና natural የሆነ order ፈርሷል የሚል ነገር አለ። ይሄንን ሴቶቹ ግን ሴቶቹ ሳይሆን ፌሚኒስቶቹ ማለት ነው ዋና ዓላማቸው gender based violence oppression ምናምን እንዲቀር ነበር ዓላማቸው። ያው እንግዲህ movement እንዳልነው አንድ መስመር ይዞ አንድ ቦታ አይቀመጥም። አንዳንዶቹ አንድ ቦታ ይወስዱታል፣ ሌሎቹ ሌላ ቦታ ይወስዳሉ። ያ ስለሆነ የ transgender ነገር በዚሁ አብሮ መጣ ማለት ነው። Transgender ማለት ጾታን ቀይሮ ወንድ ሴት፣ ሴት ወንድ ማለት ነው።
አንድ ምሳሌ ለመስጠት እና ለዚህ ትምህርት እንዲሆን ማለት ነው። አንድ እንግሊዛዊ ፈላስፋ አለች፣ ካትሊን ስቶክ ትባላለች። እሷ አሁን ለምሳሌ ፌሚኒስት ናት፣ ሌዝቢያን ናት። ፌሚኒስት ናት፣ ሌዝቢያን ናት ማለት ነው። እሷ አሁን ፌሚኒስት ናት፣ ሌዝቢያን ናት ሲባል ሰምታችኋል። ከወንድ ጋር አይደለም normally ግንኙነት ያላት፣ ከሴት ጋር ነው። እንደገና ደግሞ ፌሚኒስት ናት። እሷ አሁን የ transgender አክቲቪስቶችን፣ transgender ሰዎችን አላልኩም፣ transgender አክቲቪስቶችን፣ የ transgender ሰዎች መብት ላይ ብዙ የሚያቀነቅኑትን አክቲቪስቶችን ከነሱ ጋር ብዙ ትጣላለች። የምትጣላበት ወይ የምትቃወሙበት ምክንያት አላት። እሷ ፌሚኒስት ናት። እንግዲህ እንዳትረሱ፣ ፌሚኒስቶች የወንዶች ስለጨቆኑን በጾታችን ምክንያት፣ በሴቶች በ gender ኣቸው ምክንያት፣ በጾታቸው ምክንያት ሴቶች ተጨቁነው ነበር። ይህን የተጨቆኑበትን ነገር እንቃወማለን፣ ይሄ መቆም አለበት የሚለው ትግል ውስጥ ነው ራሷ የምታየው። እሷ ሌዝቢያን ናት። እና አሁን transgender የሆኑ ሰዎች ይመጡና አክቲቪስቶቹ፣ እሷ እንግዲህ ልብ በሉ፣ transgender የሆኑ ሰዎችን በራሳቸው adult የሆኑትን ልጆች ሲሆኑ ትቃወማለች። Adult የሆኑትን የራሳቸው ምርጫ ነው። ነገር ግን transgender ሴት ሴት ነኝ ስትል ማለት ነው። Transgender ሴት ሴት ነኝ ስትል ልክ በተለመደው መልኩ traditionally ሴት ማናት ሲባል እንደሚባለው፣ transgender ወንድ ደግሞ ወንድ ሲባል ልክ እኔ አሁን ወንድ እንደምለው፣ እኔ transgender አይደለሁም አይደለም፣ ወንድ ነው የምለው፣ ልክ እኔና transgender ወንድ መለየት አለበት ነው የምትለው እሷ። Transgender ሴትና ሪዮት አንቺ መለየት አለባቸው፣ ምክንያቱም አንቺ transgender አይደለሽም። ስለዚህ ትላለች፣ አሁን transgender ሴቶች transgender ሴቶች ተብሎ ለብቻ ስም ይሰጣቸው፣ transgender ወንዶች ደግሞ transgender ወንዶች ይኖሩ ከፈለጉ ይችላሉ። ከዛ transgender ወንዶች ይባላሉ እንጂ ወንድ ብቻ አይባሉም። ወንድና ሴት ነው እንግዲህ ያለው። ስለዚህ ወንድና ሴት የምለው ይቀጥል። ምክንያቱም fully normal እስከዛ ድረስ እንደኖር ነው ዓለም በዚህ መልኩ function ማለት ትችላለች። እነዚህ ግን transgender የሆኑት ወንድና ሴት በሚለው ውስጥ ነው የመጡት እና እንደዛ ሲመጡ አንድ ነገር ተፈጸመ ትላለች። ከብዙ ነገሮች አንዱ ምንድን ነው? የሴቶች ላይ የሚደርሰው ጭቆና ይቅር ብለን ስንሄድ የነበር ነው። አሁን ወዴት ነው የምንሄደው? ትልቁ ነው የወጣው። ስለዚህ እናንተ transgender ሴት የምትባሉ transgender ሴት ተብላችሁ በዛው ብትቀጥሉ አትሁኑ አይደለም፣ ከፈለጋችሁ ራሳችሁ ጉዳይ ነው። Adult ኦችን ነው፣ ህፃናትን አይደለም ለመድገም። ከዛ transgender ወንዶችም transgender ወንድ ነን እያላችሁ መቀጠል ትችላላችሁ። እንደዛ ከሆናችሁ የራሳችሁ ጉዳይ። ነገር ግን ወንድ ነኝ እኔም transgender የምለውም ከወንዱ ጋር አንድ ነኝ፣ the same ነን ሲባል፣ transgender ሴትም the same ስትል፣ አሁን ለእናንተ መብት እንታገላለን ስንል ደግሞ በፊት የጀመርነው መንገድ ብዙ የተጓዝነው አለ። ገና achieve ያላደረግነው መብታችን ገና ስራ ላይ ሳይውል፣ ጎሉ ሳይደርስ መሀል ቤት ድብልቅልቁ ወጥተናል። ይሄ እንዲቆም መሆን ያለባችሁ transgender ወንድ transgender ሴት የሚለውን ይዛችሁ ሂዱ አለች። ይሄ ማለት immediately ለእሷ እንዴት እኛን transgender ሴቶችን ሴት ለምንድን ነው የማትይን፣ transgender ወንዶችን ደግሞ ሴት ለምንድን ነው የማትይን ብለው በጣም ጦርነት ተከፈተባት፣ በአክቲቪስቶች ማለት ነው ተከፈተባት። ስራዋን ሁሉ አታለች። ዩኒቨርሲቲ አስተማሪ ነበረች፣ ዩኒቨርሲቲ አስተማሪ አይደለችም። ብዙ ችግር ውስጥ ገብታለች። ይሄን የሆነችው ማን ነው? በ transgender አክቲቪስቶች ነው። አሁን ይሄ ሁሉ እንግዲህ ይታያችሁ transgender የምለው ነገር እሷ ሴትዮዋ በራሷ የራሳቸው መብታቸውን አልነካችም፣ መብታቸውን አልነካችም። ግን ትክክለኛውን የ feminist ኦችን cause ግን ልናጣው ነው confusion ስለተፈጠረ ብላለች። ስለዚህ አሁን የሃይማኖት ጉዳይም እንዳልሆነ ሰዎች እንዲያዩት ነው። በዚህ መልኩ የፌሚኒስቶች ጥያቄ የመብት ጥያቄ ነው፣ የእኩልነት ጥያቄ ነው ከወንዶች ጋር። ግን ወንድና ሴት የምለው ነገር ብዙ የሆነ ስመጣ የትኛው ወንድ፣ የትኛው ሴት፣ የትኛው መብት የምለው ነገር ግን clear አይደለም። ምክንያቱም በፊት የነበረው መብትና የመብት ጥያቄ የነበረው በወንዶችና ሴቶችን ተብሎ ባለው ውስጥ ነው የነበረው። አሁን ወዴት እንደምንሄድም አናቅም። ስለዚህ የራሳችሁን መብት አስከብሩ። ደግሞ traditional የነበረውን አይነት ክፍፍል ባለው ውስጥ ደግሞ የተጀመረው የመብት ጥያቄ መፍትሄ እስከሚያገኝ ድረስ ይቀጥል እያለች ነው ያለችው። ስለዚህ confusion ኑን በአንድ በኩል ለማስታረቅ ሞክራለች፣ በአንድ በኩል address ለማድረግ ፈልጋለች። ግን ያው የአክቲቪስቶች problem አለ። ስለዚህ ፌሚኒስቶች ማለት ዝም ብሎ transgender የሆኑትንም በለው በለው እያሉ የሚቀጥሉ አይደሉም ሁሉም ለማለት ነው። ምሳሌ ነው የሰጠሁት።
አዎ፣ አይ ጥሩ ምሳሌ ነው። እሱን transgender ም ይሁን lesbianism ምን ይሁን ምናምን ያንን የሚደግፉ የሚያበረታቱ የሆኑ እንዳሉ ሁሉ በፍጹም ከዚህ ጋራ ግንኙነት የሌላቸው የሚቃወሙ በጣም ብዙ ደግሞ አሉና ከዚህ ጋር የግድ እንቅስቃሴውን ማገናኘት ከተነሳበትም ዓላማ እንደገና ብዙ ፌሚኒስቶች ማንነትም ጋር የማይሄድ መሆኑን እንደው ለመጠቆም ብዬ ነው። በጣም thank you ዶክተር ተድላ።
Enjoy አድርጌዋለሁ። በጣም ጥሩ ነው። Hopefully ጥሩ ነው ብዬ አስባለሁ ለሰዎች ስለሚያዳምጡት።
Thank you በጣም። አድማጭ ተመልካቾቻችን ጥያቄ አስተያየቶች ካሏችሁ ደግሞ በ703 475 6309 ጻፉልን ወይንም ደግሞ በምንጊዜሚዲያ@gmail.com ጻፉልን። ምላሽ ለመስጠት የምንሞክር ይሆናል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሰላም ሁኑ።